ልንገራችሁ። አንዲት ድሮ ከስንት አመት በፊት በ secondary school አብረን የምንማረው የነበርነው አንዲት ልጅ ከኔ ጋር ትማራለች። አንድ 7 አመት በአንድ ክፍል ነው የተማርነው። እንደዚህ እየተጓዝን እየተጓዝን እስከ 12ኛ ደረጃ አብረን እንማር ነበር እና በደንብ እንማቃት። አሁን በሳውዲ አረቢያ አገኘህዋት። ልጅቷ በጣም ቆንጆ ነው የነበረችው፣ ቀይ ነች። እዚህ ሳገኛች ልክ እንደ ኳስ አገኘህዋት። ከበበች፣ እንደዚህ ጠቆረች፣ ከበበች፣ እንደዚህ ቦርጯ እንደዚህ አለ፣ ያኔ ተቀየረችብኝ። ማነሽ ስላት እሷ አወቀችኝ። ማነሽ ስላት እኔ እገሌ እኮ ነኝ፣ ድሮ ያንተ አብረን እንማረው እገሌ ነሽ? አው ምን ነው ተቀየርሽ አልኳት። ወላሂ ምን ላርግ ስደት ነው። ስንት ልጆች አሉሽ ስላት አላገባሁም ትላለች። ስንት አመት ሆነሻል? 18 አመት በሳዑዲ አረቢያ። አላገባሁም፣ ቤተሰቦችን ለመርዳት ስል ወንድሜ ልረዳ ስል እንደዚህ ስል በቃ አላገባሁም። አሁን እድሜ አልፈዋል፣ ምን ላርግ? በቃ ተቀየረች ልጅቷ። ማን ነው የሚከፍላት? አሁን የሚከፍላት ነገሮች ማን ነው? ላ በዱንያ ወላ በአኺራ ከስራለች ልጅቷ። ጠይብ ከዛ በኋላ ምን ትላለች? ካነ ሌላ ሴት ነች። ካነ በይት ዋሊዲ ፊ ልቀርያ ሰላሕቱሁ ናም ያኔ አባቴ የተውት ቤት ነበር፣ እሱም አስተካከልኩላቸው ለወንድሞቼ አለች። ዘወጅቱ አኺ ወንድሜም የአቅመ አዳም ደርሶ ትንሽ እንትን እድሜ እንትን ስላለበት ደግሞ እንዲያገባ በገንዘብ ረዳሁት አለች። ጀማዕቱ ማል ከዛ በኋላ ጥቂት ገንዘብ አከማቸሁና ቤት ለመስራት ብዬ ለአጎቴ፣ አጎቴንም አጎቴ ማለት የእናትዋ ወንድም፣ ለእናቴ ወንድም በጣም ጥሩ ታማኝ ነው፣ የዲን ሰው ነው እና ይህን ገንዘብ ያዝልኝና ከኔ ጋር ያለው ጨምሬ ቤት እገዛለሁ ብዬ ለአጎቴ ላኩለትና ከዛ በኋላ ከዚህ ለእረፍት ብዬ የኔ ገንዘብን ጨምሬ እዛ ስሄድ ቤት ለመግዛት ስለካ የእናቴ ወንድም ገንዘቡ በልቶ አጥፍቶ ቆየ። ኧረ እባክህ ስለው خلاص ሰርቼ እሰጥሻለሁ፣ ምንድነው ብዙ አትናገሪ፣ ሰርቼ እሰጥሻለሁ። ኧረ እባክህ ያኔ በላቤ ያመጣሁት ነገር ነው፣ እኔ ሰውነቴን ህይወቴን አጥፍቼ ያመጣሁት ነው እንትን ስለው طيب እኔ እኮ አሉ አላልሽም እኮ አሉ አላልኩም፣ እኔ አልሰጠሽኝም አላልኩም፣ አምናለሁ፣ ወረቀትም ከፈለክ እፈርምልሻለሁ፣ ግን የለኝም አሁን ሰርቼ እሰጥሻለሁ ብሎኛል ትላለች። ሱብሃንአላህ። ከዛ በኋላ እኔ አንድ ነገር ልንገርሽ የኔ እህት፣ አንድ ቀን በአንድ እንትን መጥበዓ ገባሁ። መጥበዓ ማለት printing press፣ ይህ ወረቀት የሚታተምበት ገባሁና አለቃው በዚህ ወንበር ቁጭ ብሎ ነበር። ጠዋት ነው፣ በ2 ሰዓት ጠዋት አብረን ገባንና ቁጭ አለ። ሰላሙ አለይኩም አለኝ። ከዛ ሮዝናም ነበር። ሮዝናም ታውቃላችሁ፣ የታሪክ የሚጻፍበት እንትን። ከዛ በኋላ አንዱን እንደዚህ ቀደደውና በዛ ቀን የነበረው ወረቀት ቀደደውና እንደዚህ አለኝ፣ ከእድሜ አንድ ቀን ቀደድኩ አለኝ። እሱ እንግዲህ ዝም ብሎ ነው እንደዚህ አለ። እኔ ግን ወሰድኩዋት። ከእድሜ አንድ ቀን ጠፋ ማለቱ ነው። እውነት ነው። ዛሬ ጠፋ፣ ነገ ደግሞ አንድ ወረቀት ሊቀድ ነው፣ ከእድሜው አንድ ቀን ጎደለ። ከነገ ወዲያ ደግሞ ይመጣል፣ አንድ ቀን አንድ ወረቀት ሊቀድ ነው፣ ከእድሜው ደግሞ አንድ ቀን እንትን እንደዚህ ነው። እና ደግሞ አንድ ነገር ልንገራችሁ። ዑለማዎች ምን ይላሉ? እድሜ አለ እድሜ ልክ እንደ ጎርፍ ነው። እንደ ጎርፍ አይቆምም፣ ይሄዳል። እንደ ትልቅ ጎርፍ ነው፣ ልታስቆመው አትችልም። እድሜ ደግሞ ልክ እንደዚህ ነው፣ አይቆምም። ስለዚህ በእድሜያችን መጫወት የለብንም። ትልቁ ራስ ማላችን፣ ትልቁ እኛ የምንመልከው ትልቁ ሀብት የኛ እድሜ ነው ነው የምለው። ናም ደግሞ አንቺ በዚህ አዱንያ የምትኖሪው ለሁለት ነው። አንዱ ለአዱንያ በልተሽ ጠጥተሽ አድገሽ አግብተሽ ወልደሽ ያኒ በጥሩ አይንሽ ለጥሩ ልጆችሽ እያየሽ እየሳምሽ እየሳቅሽ እድሜ ሲደርስ ወደ አላህ መሄድ፣ ይሄ ነው ዋናው በአዱንያ የምንኖረው። ሁለተኛና ትልቁ መልእክታችን ደግሞ ያኒ ጥሩ ስራ ሰርተን አላህ አስደስተን ያኒ አላህ Subhanahu Wa Ta'ala ወዶን ከዚህ ዓለም ስንሄድ ደግሞ ጀና እንዲያስገባን። አንቺ ግን አሁን በምትሰሪውና አሁን በምትሄዱ አካሄድ ሁለቱም ነው የከሰርሽው። አዱንያም የለም አኺራም በዛ እንደጠፋ አውቃለሁ። እኔ አኺራም በዛ እንደጠፋ ነው የማውቀው። ምክንያቱም ብዙ ሴቶች የአኺራ ብዙ ስራ አይሰሩም። ምክንያቱም በስራ በምን በሐሳብ ስለተበሉ አኺራም አዱንያም ጠፋ ነው የምለው እና መጠንቀቅ አለብን። ናም።
ደግሞ አንድ ነገር አለ የኔ እህቶች፣ አሁን የምላችሁ ነጥብ ይህ ነጥብ እውነቴ ነው። ዋናው ነገሩ ትልቁ ችግር የሚያመጣ ይህ ነው። የእናንተ ህይወት እዚህ በሳውዲ አረቢያ አሁን በሌላ ስደት ተሰዳችሁ እና የእድሜውን በረካ አላህ Subhanahu Wa Ta'ala የሚያነሳው በረካው የሚያነሳውና በረካ የሚያጣ ህይወታችሁ በዚህ ሊሆን ይችላል። እና ይህ ነገር በደንብ ተከታተሉኝ። ዕሽቅ የሚባለው ነገር ጓደኛዬ ያፈቀርኩት ልጅ ብለሽ ከሱ ጋር የምትኖሪው እና ይህ ፍቅሬ ነው፣ ይህ ጓደኛዬ ነው፣ ይህ ምናምን ነው፣ አላህ የሚያስቆጣ ኑሮ እየኖርሽ እንደገና ደግሞ ህይወትሽ በረካ ያጣል ማለት ነው። እኔ አንድ ነገር ልንገርሽ። አወለን ጓደኛዬ ብለሽ በሐራም የምትኖርበት ወንድ ደግሞ አንድ ነገር ይገርመኛል። ሼክ ኢብራሂም ትላለች፣ نعم አንድ ጓደኛ ነበረኝ ወይም አንድ ጓደኛ አለኝ፣ አብረን ሶስት አመት እንኖራለን። እንዴ እኔ እውነት አታፍርም እንደዚህ ማለትዋ? ደግሞ እንደዚህ ከልብ ይርቀዋል። نعم አንዱ ዓለም ምን አለ መሰላችሁ፣ ምን ይላል? ኢማን ከልባችሁ እንደወጣ ወይም ያኒ እንደራቀ አንድ ማስረጃና አንድ የሚያስረዳ ነገር ሲያመጣ በአንድ ምሳሌ ይገልጻል። ይህ ዓለም ምን ይላል? አንድ ወጣት የ25 ዓመት ልጅ በአንድ ቤት እንዝጋው አለ። ከዛ በኋላ ጮማና በየአይነቱ ጥብስ፣ አጅቦ፣ ክትፎ፣ ማር ወለላ፣ መጠጥ ምናምን በየአይነቱ እየሰጠን አንድ ወር አብልተን አጠጥተን ማሻአላህ ልክ እንደ ኮከብ እንደ ወር ነው የሚመሰለው። የቀረው አንድ ነገር የለም ከዱንያ መታዕ ሴት ብቻ ነው የቀረችው። ከአንድ ወር በኋላ ወጣት ነው፣ እየበላ ነው፣ እየጠጣ ነው። የሴክስ ፊልም አንዳንድ ጊዜ ታሳየዋለህ እና በጣም የጋለ የሴት ስሜት አለው። አንድ ቀን አንዲት ልጅ አመጣህና ወጣት ቆንጆ የሆነችው ልጅ አስገባህለት። አሁን ይህችን ልጅ እንደፈለክ አርጋት ሰጥተናሃል፣ የስጋ ግንኙነትን ጅማዕም ምናምን አርግ ተደሰትባት ብለን አስገባ ነው። ላኪን አልነው አንድ ጊዜ ጅማዕ ስታረግ ከስዋ ጋር ስትረካ ስትጨርሱ ጅማዓችሁ ይህን ብረት ታያለህ? አው ይህ ብረት በእሳት እናስገባውና በርበሬ ሲመስል ልክ እንደ እሳት ሲቃጠል በሆድህ አስገብተን በጀርባህ እናወጣዋለን ትለዋለህ። እና ይህ ክፍያው ይህ ነው፣ ውጤቱ ይህ ስለሆነ አሁን ይህችን ልጅ ሰጠናሃል ስትለው ልጅትዋን ይቀርባታል፣ ስሜቱ ይመጣል፣ ከልጅቷ ጋር ጅማዕ ያደርጋል አያደርግም? ምክንያቱም ውጤቱ ይህ ነው። ጅማዑ ሲጨርስ ወይም ሲረካ ይህን ብረት የጋለ ብረት በዚህ አስገብተን በዚህ ስለምናስወጣው እና ውጤቱ ስላወቀ የነበረው ስሜት ይሞታል። ምንም ነገር ለማድረግ አይችልም። እንዲያውም ልጅቷ ልክ እንደ እንጨት ሆና ነው የምትታየው። ምን ለማለት ነው የፈለገው ዓለሙ? አንተ ደግሞ የዚና ቅጣት ሰላት መተው፣ በዱንያ መጫወት፣ አኼራ መርሳት፣ ይህን ሁሉ ወንጀል የምንሰራው ስራ ውጤቱ ብናቅ ኖሮ እውነተኛ ውጤቱ አላህ ምን እንደሚከፍለን ብናውቅ ኖሮ 100% ይህን ስራ እንሰራም ነበር። ስለዚህ equals መጨረሻ conclude የምናደርገው ምንድነው? አንድ ሰው ወንጀል የሚያደርገው በዚና የሚወድቀው፣ በስርቅ፣ በጉቦ፣ በአራጣ፣ በሰው መዝለም የሚወድቀው ያቺ ኢማን በልቡ ያለች እየደከመች ስትሄድ ነው እና እሷን ማስተካከል ያስፈልጋል ይላል። እኔ አንድ ምሳሌ ልስጣችሁ። አንዲት ኸንሳ አልኸንሳ የምትባለው በነቢያችን ጊዜ ነበረች። ሙሽሪካ ነች፣ ካፍራ ነች። ላኪን ካነት ሻዒራ ግጥም የምትገጥም ጥሩ የአረብኛ ቋንቋ የምትችል ነበረች፣ ግን ሙሽሪካ ነች። አሁን አንድ ሰኽር የሚባለው ወንድም ነበራት። ይህ ወንድም በጣም ትወደዋለች። በጣም በጣም ነው የምትወደው። ታላቋ ወንድም ነው። ከዛ በኋላ በጃሂሊያ ጊዜ ነው ይህ እና በጦርነት ገብቶ ያኒ የቀቢላ ምናምን ነበር ጦርነት፣ እዛ ገብቶ ተገደለ። አልኸንሳ ይህች እህቱ በሐዘን በልቅሶ በማልቀስ ብዙ ወሮችና አንድ አመት ሁለት አመት ያህል ስታለቅስ በሐዘንና በእንትን አይኗን እውር ሆነች። አይኗን አጠፋች። ከልቅሶ የተነሳ እኮ ነው። ሌትና ቀን ታለቅሳለች፣ ታዝናለች። አይኗ ሁለቱ ጠፋ፣ እውር ሆነች ማለት ነው። ከዛ በኋላ አላህ Subhanahu Wa Ta'ala ሲፈልግላት ወደ እስልምና ገባች። አሽሀዱ አን ላ ኢላሃ ኢላላህ ወአነ ሙሐመድ ረሱሉላህ እስላም ሆነች። ኢማኑ እንግዲህ አሁን ወደ ልቧ ገባ ማለት ነው። አሁን ምን ሆነ? በእስልምናና በኩፋር መካከል ጦርነት ገዝዋ ያለ ጦርነት ጂሃድ ፊ ሰቢልላህ ሲመጣ አራት ልጆች ነበራት። አራት ወንድ ልጆች። እንግዲህ እኔ ልጠይቃችሁ፣ ልጅህ ነው የሚቀርብህ ወይስ ወንድምህ ብባል በተፈጥሮም አቅልም ነቅልም ምንድነው የሚለው? እንዴ ወንድምህ ወንድምህ ነው፣ ልክ ነው። ልክ እንደ ልጅህ አይሆንም። ልጅህ ካንጀትህ የወጣ፣ እነዚህ አራት ልጆች ካንጀቷ የወጡ ልጆቿ ነው። እና አሁን ኢማኑ ወደ ገልብ ገብቶ በጥሩ ቦታ ስለያዘ ሰውነቷና ኢማኗ ስለተስተካከለ አራቱም ልጆቿ ወደ ጦርነት ላከቻቸው፣ ወደ ጂሃድ ፊ ሰቢልላህ። እና ሄዱና ከመሄዳቸው በፊት ሁሉም በአንዱ ቤት አስቀምጣ ምን አለቻቸው? ልጆቼ አለች፣ أشهد الله أنتم كأب واحد من أب واحد ومن أم واحدة፣ እናንተ ዝሙት አድርጌ ያመጣኋችሁ አንድ ልጅ የለም፣ ከአንድ አባትና ከአንድ እናት የተወለዳችሁ ወንድማማች ናችሁ። እናታችሁ እኔ ነኝ፣ አባቶቹ ሙተዋል። አሁን ደግሞ እናንተ አላህን ለማስደሰት የአላህን ጥሪ ለማክበር በጂሃድ ፊ ሰቢልላህ እየሄዳችሁ ነው። አንድ ከናንተ ፈርቶ ከጂሃዱ የሸሸ እኔ ራሴ ነው የምገድለው እና እናንተ ለአላህ ብላችሁ በደንብ አድርጋችሁ ያኒ ጦርነቱ መካፈል አለባችሁ ብላ መርቃ ላከቻቸው። ሄዱ፣ ጦርነቱ ጀመረ፣ ተጋደሉ ምናምን፣ አራቱም ሞቱ። እንግዲህ አሁን ሚዛን ስጡ። ወንድሟ ሲሞት አይኗ እውር የሆነችው በልቅሶ አሁን ምን ልትሆን ነች? አሁንማ ልትሞት ነች በድንጋጤ። ላ አሁን ኢማኑ ስለገባ፣ ኢማኑ ትልቅ እንደ ተራራ የሚሆን ኢማን በልቧ ስለገባ ልጆችሽ ሁሉ ሙተዋል ተገድለዋል ሲሉት እሺ ውሰዱን አለችና አራቱም ሬሳ መጡና በፊቷ ላይ ቁጭ አደረጉት። ከዛ እንደዚህ እንደዚህ አድርጋ እየያዘች ራሱን ምናምን ደሙን መሙን እንደዚህ እየያዘች ምን አለች? ተንበርክካ اللهم አለች፣ اللهم يا رب إني رضيت بهذا الحمد لله الذي شرفتني بهؤلاء፣ እኔ በጣም ደስ አለኝ ላንተ ብሎ የተገደሉ ልጆቼ እና እንደ ቁርባን አስብልኝ፣ እኔ ደግሞ ወድጃለሁ ያንተን ቀዳ ስለሆነ ያንተን ቀደር ስለሆነ እኔ ደስ ብሎኛል። اللهم ألحقني بهم፣ ቶሎ ብለህ ግን ከነሱ ጋር ጨምረኝ ውሰደኝ ምናምን ያን ዱዓ ታደርጋለች። እነሱ ዱዓ አድርጋ اللهم ተቀበላቸው፣ በጥሩ ነገር ተቀበላቸው እና ላንተ ብሎ ነው እንትን የሞቱ ብላ ደስ እንዳላት ለአላህ ነገረች ማለት ነው። ትናንትና ለወንድሟ አይኗ እውር ትሆናለች፣ አሁን ለልጆቿ ደግሞ ጥሩ ሆኑ ትላለች። ኢማኑ ነው የሚሰራው። እውነቴ ነው። እና አንድ ነገር ልንገራችሁ። አንድ ሰው ይሰክራል፣ ዝሙት ያደርጋል፣ ሐራም ይበላል፣ ሰው ይገድላል፣ በቃ ዓለሙን በሙሉ በወንጀል ይሞላል። ምንም ነገር አንድ ጥሩ ስራ አይሰራም። ተማም طيب። ከዛ በኋላ አንድ ሼክ መጥቶ ወይም ዑለማ መጥቶ ሲመክሩት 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 ልቡ የቀዘቀዘ የቀዘቀዘ ሄደና ቶባ አለ። ቶባ ሲል ሰላቱ ጀመረ። መጥፎ ነገሮቹ ሁሉ ተወው። ጢም ትንሽ አሳደገ። ያኒ በመስጊድ ሲመላለስ ሲያለቅስ ሲነድም ተስቢሕ ታህሊል ሲያደርግ ልክ በቃ ወደ ቀኝ ተመልሶ የአላህን መስመር ይዞ መሄድ ጀመረ። ተማም። አሁን እንጠይቅ። ጆሮው ብናየው ጆሮቹ እነሱ ናቸው። ምላሱ ብንፈልግ ምላሱ እሱ ነው ድሮ የነበረው። طيب አይኖቹ እነሱ ናቸው። አፉ እሱ ነው። ራሱ ያ ድሮ መጥፎ ስራ ሲሰራ የነበረው እሱ ራሱ እሱ ነው፣ አልተቀየረም። እጆቹ አልተቀየሩም፣ እግሮቹ አልተቀየሩም። طيب ምንድነው የተቀየረው? የተቀየረው በልብ የነበረው በሽታ ቆሻሻ ነገር ወጣ። አሁን ኢማን የሚባለው ሲገባ ጀዋሪሑ ወይም አካላቱ በሙሉ ጥሩ እንዲሰሩ ተቀየሩ ማለት ነው። ስለዚህ ዋናው ዲናሞ ዋናው ሞተሩ ለሰው ወደ ቀኝ ወደ ግራ የሚያደርገው የኢማን ጉዳይ ነውና የኔ እህት ኢማንሽ አስተካኪ። እውነቴ ነው። መስተዋት ቢኖር ቆሻሻና መጥፎ ስራ የምትሰራው የሚያሳይ ወይም ያንተ ዔብ ያንተ ነውር ነገር የሚያሳይ መስተዋት ቢኖር ሁላችን እናፍር ነበር። ስለዚህ ተመለሱ ነው የሚላችሁ። ናም ከዛ በኋላ እና እኔ ምንድነው የምለው ይህና ይህ የመሳሰሉት ነገር ሊሆኑ ይችላሉ። ይህ የእድሜያችሁና የህይወታችሁ በረካ ያጠፋበት ይህ ሊሆን ይችላል። እና ንጹህ ሆነን ከአላህ ጋር ጠጋ ብንል እውነቴ ነው ጥሩ ኑሮ ሊያኖረን ይችላልና ሁላችን ቶባ እንበል፣ ወደ አላህ እንመለስ፣ ህይወታችን እንዲያስተካክልልኝ ይላለሁ። እሺ፣ ከዚህ ቀጥለን ደግሞ ትንሽ እስቲ 5 ደቂቃ እናሳርፍና አሁን ቀጥታ ወደ ሒጃብ፣ ስለ ሒጃብ ጉዳይ ያኔ ብዙ ሴቶች ስለሚጠይቁ ምንድነው ሒጃብ? አነ ፊትህ መግለጥ ያኔ ፊትህ መሸፈን አለመሸፈን እንዴት ነው? ሒጃብ የሚባለው ሰውነትህ ሁሉ ነው ወይስ ፊትህና እጅህ አውራ አይደለም ይላሉ የሚሉት ብዙ ስለሚጠይቁ ስለ ሒጃብ በደንብ ተንትኔ ስለምገልጽ አሁን ከ5 ደቂቃ በኋላ እንገናኝ እላቸዋለሁ። ናም። الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين። እንግዲህ ለብዙ አመታት ብዙ ጥያቄ የተጠየቀበትና በሁለት ሰዎች ንትርክና መወያየት መሳሳብ ያስገኘ ጉዳይ ነው በእጅ ያለው አሁን። እሱ ስለ ሒጃብ ነው። ብዙ ሴቶች ይጠይቃሉ። ሲጠይቁ እንግዲህ ጠያቂዋ ወይም የሚጠይቁት ሴቶች ከሁለቱም ሌላ የለም፣ ከሁለት ምክንያት ሌላ የላቸውም። አንዷ ትክክል ለማወቅ ነው የፈለገችው የምትጠይቀው፣ ሒጃቡ ትክክለኛው ሒጃብ ምን ማለት ምን መሆኑን አውቃ ሒጃብ ልታረግ ነው የፈለገችው። አንዳንዶቹ ግን የሚጠይቁት ሒጃብ ለማድረግ ስለማትፈልግ ነው። እና ሒጃብ ለማድረግ ስለማትፈልግ እስቲ እንጠይቀው ሼክ ኢብራሂም እና እኔ እጅህና ፊትህ መሸፈን ብዙ ጊዜ ብዙ እንትን አያስፈልግም፣ ያኔ ፊትዋ ለመክሸፍ ይቻላል ካለ በጣም ጥሩ ነው እና ፊቴን ተከሽፌ ልሄድ ነኝ ብላ የምትጓጓው ነገር ለማግኘት ነው የምትጠይቀው። እና እኔ አሁን እውነቴ ነው ብዙ ሴቶች አሉ ስለ ሒጃብ ይጠይቁና ሒጃቡ ዋጅብ ነው ሰውነቷ በሙሉ መሸፈን አለባት ብዬ ብነግራቸውም ሒጃብ የማያደርጉ አሉ። መጠየቃቸው ብቻ ትንሽ እንትን መውጫ ካገኙ ነው። አንዳንዶቹ ግን አሉ እውነቴ ነው ሐቅ አውቆ ሒጃብ ለማድረግ ነው የሚጠይቁት። እና እስቲ እንከታተል። ሒጃብ ራሱ ሒጃብ ምንድነው? ሒጃብ ማለት እኮ መከላከያ ማለት ነው። طيب እኔ አሁን ለምሳሌ አንድ ነገር አምጥቼ በዚህ ላይ አንድ ነገር ባደርግ አታዩኝም አይደለም? በቃ እዚህ ላይ አንድ መጋረጃ አደረገውና ዝም ብዬ እናገራለሁ፣ ድምጼን ትሰማላችሁ፣ ግን ፊቴን አታዩ። ይሄ ነው ሒጃብ የሚባለው። طيب እና መከልከያ ወይም መጋረጃ ከሆነ ሒጃብ የሚባለው ሴት የምትባለው ሴት ማንነቷን ለማወቅ ማነች ይህች ሴት? ሰዕዲ የምትባለው ከፋጢማ፣ ፋጢማ ከኸዲጃ፣ ኸዲጃ ከዛህራ፣ ዛህራ ከዘይነብ መለየት ከፈለክ በእግሯ ነው የምትለየው፣ በእጇ ነው፣ በጀርባዋ ነው። ፊትዋን አይተህ ነው ይህች ዘይነብ ነች ይህች ስዕድ ነች የምትለው እንጂ ዝም ብሎ በቃ እንትን ጭንቅላት ራሱ በዲን ወደ ዲን ከመሄዳችን በፊት በጭንቅላት ሚዛን ብንሰጥም ሒጃብ ማለት ዋናው የሴት እንትን መልክ መሸፈን ማለት ነው። የሴት መልክ ደግሞ ዋናው ያኔ መደበሩ እዚህ ፊት ነው ማለት ነው። نعم ይህ እንትን ነው ሐቅ ነው ይህ ነገር። እና ደግሞ አንድ ነገር አለ። يقول سبحانه وتعالى في القرآن وإذا سألتموهن شوفوا ቃላቶቹ ማንኛውም አረብ የሚያቅ ያውቀዋል። وإذا سألتموهن አንዲት ሴት ከአንዲት ሴት ለመነጋገር ከፈለክ ይላል። وإذا سألتموهن متاعا አንድ ነገር አምጪ ስትላት ወይም ይህን ነገር አቀብልኝ ስትላት ወይም ደግሞ ከሷ ጋር ለመነጋገር ስትፈልግ فاسألوهن من وراء حجاب يعني ባንተና በሷ መካከል ፊትዋን የማታይበት አንድ ነገር መጋረጃ አርጉ፣ ያን የሚጋርዳችሁ አንድ ነገር አርጉ ይላል አላህ Subhanahu Wa Ta'ala። ذلكم أطهر لقلوبكم وقلوبهن ይህ ነገር ከተከተላችሁ ልብህ አንዳንድ ቆሻሻ አይገባበትም። እሷም ራሷ የወስዋስ ነገር እናንተን አይገባባትም። ምክንያቱም ፊትዋን ካየህ ነው እንግዲህ ጭንቅላትህ የሚዞር እንጂ አንዷ ልክ በቃ የተሸፈነች ኳስ የምትመስለው ሴት ካየህ ብዙ ሰው ልብህ አይነካም። ለዚህ እንግዲህ ይህን አይነት በሽታ እንዳይመጣብህ وإذا سألتموهن متاعا فاسألوهن من وراء حجاب። ايش معنى من وراء حجاب؟ ባንተና በሷ መካከል አንድ የሚጋርዳችሁ ነገር አድርጉ ይላል አላህ Subhanahu Wa Ta'ala። طيب ከዛ ያኒ አላህ የፈቀደልን ፊትዋን ለማየት የፈቀደልን አላህ Subhanahu Wa Ta'ala በቁርአን ጠቅሰዋል። ምን ይላል አላህ Subhanahu Wa Ta'ala? ወላ ዩብዲነ ዚነተሁነ ኢላ ሊቡዑለቲሂነ። ቡዑለቲሂነ ያኒ ባሎቻቸው፣ አንዲት ሴት ፊትዋን ሊያያት የሚችል ባልዋ፣ አው አባኢሂነ አባትዋ፣ አው አባኢ ቡዑለቲሂነ ወይም ደግሞ የባልዋ አባት ያኒ خلاص አማት ማለት ነው። طيب አው አብናኢሂነ ወይም ልጆችዋ፣ አው አብናኢ ቡዑለቲሂነ ወይም ደግሞ የባልዋ ልጆች ምክንያቱም ሊያገቧት ስለማይችሉ፣ አው ኢኽዋኒሂነ ወንድሞችዋ ከአባትም ከእናትም ከሁለቱም የሆኑ፣ طيب አው በኒ ኢኽዋኒሂነ ወይም የወንድሟ ልጆች፣ አው በኒ አኸዋቲሂነ ወይም የእህትዋ ልጆች፣ አው ኒሳኢሂነ ወይም ደግሞ ሴት ለሴት ፊትዋን ለማየት ይቻላል ማለት ነው። አው ማ መለከት አይማኑሁነ ወይም ያንቺ ባሪያ የሆነው የገዛችው በገንዘቧ የገዛችው ባሪያ፣ ድሮ ባሪያ ነበር፣ ባሪያዋ ደግሞ ሊያያት ይችላል ማለት ነው። አው التابعين غير أولي الإربة من الرجال أو الطفل الذي لم يظهروا على عورات النساء ወይም ደግሞ ህፃኖች ገና አቅመ አዳም ያልደረሱ የ5 ዓመት የ6 ዓመት የ7 ዓመት ልጅ ሴትዋን ቢያይ ምንም ነገር የሻህዋ ነገር የስሜት ነገር ስለሌለው ማለት ነው። ከዛ በኋላ ምን ይላል? ወላ የድርብነ ቢአርጁሊሂነ ሊዩዕለመ ማ ዩኽፊነ ሚን ዚነቲሂነ። ደግሞ ሲሄዱ በአረብ ጊዜ በነቢያችን ጊዜ ከጃሂሊያ ያመጡት ነገር አንድ ነገር ነበር። በእግራቸው አንድ በብረት ወይም በወርቅ የተሰራ ሰንሰለት እንደዚህ ድምጽ ያለው ብረት እንትን ያደርጋሉ በእግራቸው። ይህ ለጌጥ ነው። ከዛ ሲሄዱ እንደዚህ እንደዚህ ብሎ ሲሄዱ ያን እግራቸው ያንቀሳቅሱና ያኔ ድምጽ ይሰጣል ብረቱ ወይም ወርቁ። ከዛ ልጆቹ እንደዚህ ብሎ ያኔ ወንዶች ካዩዋት እንደ እግሯ እንደዚህ ያህል እዚህም አተንቀሳቅሱ አለ። እግራቸውም እንደዚህ ድምጽ ሰጥቶ ወንዶቹ እንደሚስብ አታርጉ ይላል አላህ Subhanahu Wa Ta'ala። ወቱቡ ኢለላሂ ጀሚዓን አዩሃ አልሙእሚኑን፣ ባካችሁ ቶባ በሉ ወንዶቹም ሴቶቹም ቶባ በሉ ይላል። طيب ለዓለኩም ነዓም። ከዛ በኋላ ምን ይላል አላህ Subhanahu Wa Ta'ala? ይህ ነገር ለልብህ ጥሩ ነው፣ ላንተም ለሷም ጥሩ ነው፣ ብዙ ወስዋስ አታገኝም ይላል። ኢዘን ወኢዛ ሰአልቱሙሁነ መታዓን ፈስአሉሁነ ሚን ወራኢ ሒጃብ። ይህ አንደኛው ማስረጃ ነው ከቁርአን። ሁለተኛ የቁሉ Subhanahu Wa Ta'ala ያ አዩሃ ነቢዩ ቁል ሊአዝዋጅከ፣ መጀመሪያ በሚስቶችህ ጀምር። ምክንያቱም የሒጃብ ጉዳይ የወረደው የእኽዋ ነቢያችን ሰለላሁ ዐለይሂ ወሰለም በመካ 13 ዓመት ሲቆዩ የሰሐባ ሴቶች ተከሽፈው ይሄዱ ነበር። ሒጃብ አልወረደም። ያኔ ተሸፈኑ የሚባል ነገር ትእዛዝ አልወረደም። ለምን? ምክንያቱም መጀመሪያ ኢማኑ በውስጥ አሁን ስላችሁ የቆየሁ ነው። አላህ Subhanahu Wa Ta'ala ዝም ብሎ ያያቸው ነበር። ምክንያቱም ኢማኑ ገና ያልደለደለና ያልጠነከረ ስለነበር ኢማኑ ልክ እንደ ተራራ ሆኖ ቀጥ ብሎ በልባቸው እስከሚያድግ በቃ ዝም ብሎ እንትን፣ ምክንያቱም በጃሂሊያ ተከሽፈው ይሄዱ ነበር አይደለም፣ መጠጥ ይጠጡ ነበር። ስለዚህ ዝም ብሎ ያቸውና 13 ዓመት እንዲያውም ወደ መዲና ከሄዱም አንድ 4 ዓመት የሚያህል በቃ ዝም ብሎ ተከሽፈው ይሄዱ ነበር። ከዛ በኋላ ትእዛዝ ወረደ። ያ አዩሃ ነቢዩ ቁል ሊአዝዋጅከ፣ በሚስቶችህ ጀምር፣ ወበናቲከ ያንተ ልጆች ደግሞ ልጃገረዶች፣ ወኒሳኢል ሙእሚኒን በሙሉ የሰሐባና የሙስሊሞች ሚስቶችና እህቶች በሙሉ ዩድኒና عليهن من جلابيبهن፣ يعني يدنين عليهن من جلابيبهن። ጅልባብ የሚባለው እዚህ የሚቀመጠው ጨርቅ ወደ ፊት ወደ ታች ያውርዱትና አውርደው ፊታቸው እንዲሸፈኑ ይሁን ይላል አላህ Subhanahu Wa Ta'ala። ذلك أدنى أن يعرفن فلا يؤذين። ይህ ነገር አሁን ካሁን በኋላ ይህን ጨርቅ ወደፊታቸው ካወደቁት አንድ መጥፎ ሰው ሊያያቸው ከፈለገ ሊያውቃቸው አይችልም። ከዛ በኋላ አይቶ ደግሞ ሊለክፋቸው አይችልም፣ ማን መሆኗ ስለማያውቅ ይላል አላህ Subhanahu Wa Ta'ala። ወአማ ቀዲየት እስዳል الخمار፣ يعني ይህ ነገር ጨርቅ ከላይ ወደ ታች አውርደህ እስከዚህ ድረስ ትሸፈን ሴትዋ ያለው አላህ Subhanahu Wa Ta'ala المأمور به في قوله تعالى وليضربن، يقول سبحانه وتعالى وليضربن بخمورهن على جيوبهن። شوفوا አራት ቃላት ናቸው። وليضربن بخمورهن፣ خمار ይህ በራስ ራስ የሚሸፍነው ቀጣ ነው። ቀጣ خمار ይባላል። ይህ خمار ወደ ታች አውርደው እስከ ኪሳቸው እንደሚደርስ፣ ኪሳቸው በዛ ጊዜ እዚህ ኪስ ነበር ሴቶቹ ገንዘብ የሚያስገቡበት፣ አንዳንድ ወረቀት የሚያስገቡበት በዚህ አንድ ኪስ ነበራቸው። እና ኺማሩ ከዚህ ወርዶ ኪሱን እስከ እንትን ደረታቸውና ጡታቸው ፊታቸው እስከሚሸፍን ሙሉ ያኔ ሒጃብ ያርጉ ብሎ አላህ Subhanahu Wa Ta'ala አዘዘ ማለት ነው። فالمراد من الخمار غطاء الرأس هكذا قال العلماء። خمار ማለት የገጽ የሚሸፍን አንድ ጨርቅ ነው አሉ። فتدلي الخمار من رأسها ከራስ ጀምራ ወደዚህ ታወድቀዋለች አሉ። على وجهها وعلى نحرها እዚህ ላይ ክሳድዋ ያኔ አንገቷም ራሱ ይህ መታየት የለበትም እና መውደቅ አለበት። على نحرها خلافا لما كان عليه الأمر في الجاهلية። በጃሂልያ ጊዜ ነቢያችን ከመምጣታቸው በፊት በጃሂልያ ጊዜ ሴቶቹ በቃ ያኔ አንገታቸው የታየ፣ ወርቃቸው የታየ፣ ፊታቸው የታዩ ይሄዱ ነበር። አሁን ግን ከለከለ አላህ Subhanahu Wa Ta'ala። طيب يقول بعدها فإن نساء الجاهلية كن يكشفن نحورهن وصدورهن ويسدلن الخمار من ورائهن። ይሄ እዚህ ያለው ቅጣ በጃሂልያ ጊዜ ወደዚህ አምጥተው ፊታቸው ከመሸፈን ወደ ጀርባቸው ይልኩት ነበር እንትኑ ማለት ነው። ያኔ ጨርቁ ወደ በስተጀርባቸው ጣል አድርጎ በዚህ ላይ ለመልክ ይጥሉት ነበር። አሁን ግን አላህ Subhanahu Wa Ta'ala ምን አለ? ላ ወደፊት አድርጉትና ፊታችሁን ሸፍኑ አለ። ይሄ የቁርአን ማስረጃ ነው። ደግሞ አንድ ነገር አለ ያኽዋ፣ እስቲ አቅላችን አሁን አንተ ለማግባት ስትፈልግ እውነቴ ነው፣ እውነት እንናገር፣ ያኔ ማትጉል ለፍ ወደ ወራን አትጠመዘው፣ ሐቁ አንገቱን ይዘህ እንደዚህ አድርገህ ጨምልቀህ እንትን አትጣለው። አንዲት ሴት አይተህ ልታገባት ከፈለክ በእውነት እንናገር ምንድነው የምታያት? አሁን አንተ ለማየት ነው የምትሄደው። አንኳኩተህ ልጅቷን እንዲያይ እንዳያት እፈልጋለሁ ትላለህ። አምጥተው ፊትዋን ሸፍነው ጀርባዋን የሚያሳዩ ወይስ እግሯ እንደዚህ አድርገው እግሯ አያት ወይም እጇ ነው የምታያት? ዋናው ነገሩ የመልኩ መደበርና ማንነቷ የሚያሳውቅ ፊት ነው። ፊትናው ራሱ መውደድ ራሱ ፍቅር ራሱ የሚገባ ወደ ጭንቅላትና ወደ ልብህ የሚያርፈው ፊትዋን ስታይ ብቻ ነው። ይሄ ሁላችን እናውቃለን። ولذلك شوفوا يا أخي ሸውቂ አሕመድ ሸውቂ የሚባለው አንዱ ገጣሚ ነው፣ የተማረ ሰው ነው። ምን ይላል? ዚና እኮ ዝም ብሎ አይደለም የሚመጣ አለ። ዚና ዝሙት ወላሂ ዝም ብሎ አይመጣም አለ። طيب ምንድነው? يقول نظرة فابتسامة فسلام فموعد فلقاء ففحشاء። ተመልከቱ ከኔ ነዝረቱን መጀመሪያ ሸረር ነዝራ ያኒ በአይን ስታያት ነው፣ ስታይህ ነው። መጀመሪያው በሽታ በዚህ ነው የሚጀምረው። ፈብቲሳመቱን አይተህም ዝም ብትል እኮ ምንም ነገር አይመጣም። ፈገግ ትላለህ፣ እሷም ፈገግ ትላለች። አሁን እንግዲህ ደብዳቤ ተላከችዋል፣ እሷም ደብዳቤ ላከች፣ አንተም ደብዳቤ ላክ ማለት ነው። ከዛ በኋላ ፈገግ ማለት አንድ ትርጉም አለው። طيب ከዛ በኋላ ፈመውዒዱን ያኒ ቀጠሮ ታረጋላችሁ፣ ፈሊቃኡን ትገናኛላችሁ፣ ፈሰላሙን ሰላም ትላላችሁ፣ ፈከላሙን ንግግር ይጀምራል፣ ፈመውዒዱን እንደገና ቀጠሮ ይደረጋል፣ ፈሕሻ ከዛ በኋላ ወደ ዚና ትወድቃለህ ማለት ነው። መጀመሪያዋ ግን ፊትዋ ሸፍና ብትሆን ፈገግታው አይመጣም ነበር፣ ቀጠሮ አይመጣም ነበር፣ መተዋወቅም አይመጣም ነበር። ዋናው ነገሩ ፈገግ ስትላት ፊትዋ ስታይ ነው ይላል። ይህ እውነት ነው። طيب ከዛ በኋላ ويقول النبي صلى الله عليه وسلم ጮህ ብለው ነቢያችን صلى الله عليه وسلم በአንድ ቃል ይላሉ المرأة عورة፣ ሴት እኮ አውራ ነች ይላሉ። خلاص አውራ ካሉ ሰውነቷ በሙሉ አውራ ነው ማለታቸው ነው። በል አውራ ከማለተው በፊት አላህ Subhanahu Wa Ta'ala አስሉ ሴት ከቤት መውጣት የለባትም ይላል። እንኳን ፊትዋ ገልጻ ከወንዶቹ ጋር እንትን ላ ሴት ከተባለች እንዲያውም አስሉ አስፈላጊ ካልሆነ ضروري ካልሆነ ከቤት መውጣት የለባትም ይላል አላህ Subhanahu Wa Ta'ala። يقول سبحانه وتعالى وقرن፣ قرن ማለት ቁጭ በሉ ቤት፣ وقرن في بيوتكن ولا تبرجن تبرج الجاهلية الأولى። ደሞ አላህ Subhanahu Wa Ta'ala ምን ይላል በሌላ ቁርአን? ولا يبدين زينتهن إلا ما ظهر منها وليضربن بخمورهن على جيوبهن። يعني ولا يبدين زينتهن يعني መልካቸው ወይም ፊታቸው አይክፈቱ፣ يعني ግልጽ አያድርጉ። إلا ما ظهر منها يعني ግልጽ የሆነ ነገር ምንም አይደለም። ለምን እንዴት እንደ ጅልባቡ እንደ አባያው ለምሳሌ يعني አንዳንድ ነገር መከፈት ያለበት ነገር ከሰውነቷ ሳይሆን ለምሳሌ የምትለብሰው ልብስ ما ظهر يعني ግልጽ የሆነ ለመሸፈን የማይችለው يعني ጌጣጌጥ በሰውነት ያለው እሱ ካልሆነ በስተቀር ከሰውነቷ አንድ ነገር መከፈት የለበትም ይላል አላህ Subhanahu Wa Ta'ala። فمن ذلك ما جاء عن عائشة رضي الله عنها ስትና አይሻ ምን ትላለች? كان الركبان። ይህ ደግሞ ትልቁ ማስረጃ ይህ ነው፣ እውነት ነው። ይህን ሐዲስ ከባድ ማስረጃ ነው። ምን ትላለች ስትና አይሻ? ሐጅ ስናደርግ ጠዋፍ ስናደርግ ነቢያችን ከኛ ጋር ነበሩ አለች። እኛ ደግሞ ሚስቶቻቸውና ሌላ የሰሐባ ሚስቶች ደግሞ ከነቢያችን በኋላ በስተጀርባቸው እንትን ሁላችን አብረን እንትን ጠዋፍ እናደርግ ነበር አለች። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው አዘዙን አለች? አንዲት ሐጅ የምታደርግ ሴት ፊትዋ መሸፈን የለባትም አይደለም፣ እንደዚህ ነው። ላኪን ነቢያችን ምን አሉ? ያኒ ወንዶች ሲመጡ ፊታችሁን ሸፍኑ፣ ወንዶች ከሌሉ ግን ፊታችሁን ተከፍታችሁ ሂዱ አሉን። ከዛ በኋላ ምን እናደርጋለን እኛ ሰሐባዎች አለች፣ ያኒ ሐጅ ስናደርግ ንቆይና ትንሽ ከፍተን ወንዶች አለፍ ሲሉ ወይም ወንድ ከመጣ እንሸፍነው ነበር ትላለች ስትና አይሻ። እና ፊቱ ትልቁ ትልቁ የፊትና መርከዝ መሆኑ ነው። تقول عائشة رضي الله عنها كان الركبان يمرون بنا ونحن مع رسول الله صلى الله عليه وسلم محرمات، يعني በእግራቸው የሚሄዱ ወይም በፈረስ በግመል የሚሄዱ ከኛ ጋር ጠዋፍ የሚያደርጉ ወንዶች ሲያልፉ ትላለች ሸፈን እናደርገዋለን ነበር። نعم محرمات فإذا حاذوا بنا ጠዋፍ የሚያደርጉ ከኛ ጋር ወደኛ ቀረብ ሲሉ ሰደለት إحدانا جلبابها يعني እዚህ የነበረው እንትኑ አባይዋ ወይም ደግሞ የፊትዋን ቀጣ የፊትዋን መሸፈኝ እዚህ የነበረው ወንዶች አለፍ ሲሉ እንደዚህ አድርገን እናወድቀው ነበር ፊታችን እንዳያዩ። የነቢያችን ትእዛዝ ነው ይህ። የምትናገረው ደግሞ አይሻ ነች፣ የነቢያችን ሚስት ነች። እና ሰደለት إحدانا አንዷ يعني እንደዚህ አድርጋ ታወድቀው ነበር ጅልባብሃ من رأسها على وجهها، من رأسها على وجهها فإذا جاوزناهم أو جاوزونا يعني ወንዶቹ ወይም ደግሞ ተሳፋሪዎቹ ሑጃጆቹ ትንሽ ገለል ብለው ከኛ ሲሄዱ ደግሞ ከሸፍናሁ ፊታችን እንከፍት ነበር። በሐጅ ነው ይህ። ስለዚህ እንዲያውም በሐጅ ፊታቸው የሚከፍቱ ፊትህ መሸፈን ክልክል ስለሆነ በሐጅ ነው እንጂ በሌላ እንትን ግን ፊት ትልቁ የሚሸፈነው የሴት እንትን ፊት ነው። በል አየት الحجاب ሒጃብ አርጉ የሚባለው ትእዛዝ ከአላህ የወረደው አንድ ምክንያት አለው። እሱ ምንድነው? يقول عمر بن الخطاب አንድ ጊዜ ሰይድና ዑመር የነቢያችን ሚስቶች 9 ሚስቶች ተከሽፈው ዝም ብሎ አንድ ሰው መጥቶ ሲያያቸው፣ አንድ ዝም ብሎ መጥቶ ሲያያቸው፣ ወንዶቹ ሲያዩዋቸው غيራ ያዘው፣ ደስ አላለውም ዑመር። ከዛ በኋላ ምን አለ? ያ ረሱላላህ إن نساءك ያንተ ሚስቶች እኮ አለ يدخل عليهن البر والفاجر የሚረባና የማይረባ ዝም ብሎ ጥሩ ሰውና መጥፎ ሰው እኮ ነው የሚያያቸው ፊታቸው። فلو أمرت أمهات المؤمنين بالحجاب ያኒ ሒጃብ አድርጉ ብለህ ፊታቸው እንደሚሸፍኑ ትእዛዝ ብተሳላልፍ ምን ነበር ምን አለው ብሎ ሲጠይቅ አላህ Subhanahu Wa Ta'ala ቁርአን አወረደ። ቁርአን ይሸፈኑ ፊታቸው ያኒ ይሸፍኑት ብሎ አላህ Subhanahu Wa Ta'ala ከሰማይ ትልቅ ትእዛዝ አወረደ ማለት ነው። ደግሞ አንድ ነገር አለ ያ እኽዋ፣ ሴት ፊትዋ ብቻ አይደለም አውራ፣ ፊትዋ ትልቁ አውራ ፊትዋ ነው። ግን ዑለማ ምን አሉ? አንዲት ሴት ሒጃብ አድርጊ ስትባል እነዚህ የሚከተሉ ሰባት ነገሮች መጠበቅ አለባት። አንዱ أن يكون ساترا لجميع بدن المرأة፣ የምትለብሰው ልብስ ሰውነቷን በሙሉ መሸፈን አለበት። ሁለተኛ أن لا يكون الحجاب في نفسه زينة፣ يعني የምትለብሰው ራሱ ሒጃቡ ወይም ልብሱ ሰው የሚስብና የሚያንጸባርቅና ወንድ የሚስብ መሆን የለበትም አሉ። ሶስተኛ أن يكون صفيقا غليظا لا يشف፣ ደግሞ خفيف ሆኖ የውስጧ ሰውነት የሚያሳይ ሸፋፍ መሆን የለበትም። አራተኛ أن يكون فضفاضا واسعا غير مضيق፣ ደግሞ ሽፋን አድርጋለች ሒጃብ አድርጋለች ተብላለች፣ ግን ያኒ ጠባብ ሆኖ ቂጥዋ ምናምንዋ ጉንጭዋ እጅዋ ምናምንዋ እንደዚህ የሚያሳይ ጡትዋ የሚያሳይ መሆን የለበትም። ፈድፋድ ያኒ ሰፋ ያለ መሆን አለባት። አምስተኛ ألا يكون معطرا ولا مبخرا ولا مطيبا፣ يعني ሒጃብ አድርጋለች ግን ሽቶ በጣም ጥሩ ሽቶ አድርጋ ወደ ውጭ ስትወጣ ሴቶቹ ሽቶን ሲያዩ እንትን ሲሉ በቃ እንደዚህ ብሎ ያዩዋታል። ይህም ማለት ማድረግ ያለባትም። ስድስተኛ ألا يشبه ملابس الكافرات والفاجرات፣ ደግሞ እነዛ ዱሪዎች የሆኑ ሴቶች የነሱን አይነት ልብስ መልበስ የለባትም፣ ወይም ካፊራ መምሰል የለባትም። ካፊሮች ብቻ የሚለብሱት ልብስ መልበስ የለባትም። ወይም ደግሞ እነዛ ዱሪዎችና መጥፎ ሴቶች የሚለብሱ ልብሶች መምሰል የለበትም። እና ወንድ የሚለብሰው ደግሞ መምሰል የለበትም። እንደ ሱሪ እንደ ሸሚዝ ምናምን ልክ ሸሚዝና ሱሪ አርጋ አፍሮ አርጋ ወንድ የምትመስልበትን እንደዚህ መልበስ የለባትም ይላል። سابعا ألا يقصد به الشهرة بين الناس፣ የምትለብሰውን ሰውነቷ በሙሉ ብትሸፈንም يعني ተለይታ የምትታወቅበት ልብስ ይህች እኮ እገሌ ነች፣ ይህ እኮ እገሌ ነች የምትባለው የተለየ ልብስ መልበስ የለባትም አሉ። إذن إذا رجعنا إلى القرآن أخوة القرآن مليء، وإذا رجعنا إلى الأحاديث حديث مليء። ሴት ሰውነቷ በሙሉ አውራ ነው። ላኪን እኔ አንድ ነገር يعني ሳልጠቅሰው ለማለፍ የማልችለው ነገር አለ። يعني ዒልም እንዳንከትም ልክ ነው። አንዳንድ ዑለማዎች በጣም ጥቂት ዑለማዎች ፊትዋና እጅዋ አውራ አይደለም ያሉ አሉ። ግን يعني ያመጡት ማስረጃ በጣም ضعيف ደካማ ነው። ትክክለኛው አብዛኞቹ ዑለማ እና ሰሓባ በሙሉ የነበሩበት ግን ሴት አውራ ነች፣ በሙሉ ሰውነትዋ መሸፈን አለባት። እና ይህ ነገር የምትሰሙት ነገር ሴት እኮ እጅዋና ፊትዋ መከፈት ደህና ነው የሚባል ነገር ትክክል እንዳልሆነ ልገልጽላችሁ ነው የፈለኩት። እና በዚህ እስቲ የሂጃብ ነገር በዚህ እናቆማለን። አሁን ደግሞ ትንሽ እንሄድና ወደ ሌላ አርእስት ወስዳችኋለሁ እና ትንሽ እናሳርፍ እላለሁ። ናም።
إذن ليس كما تقولون። ይሄ ዝም ብላችሁ መድሕ የምታደርጉት የእናንተ ወንድም እናንተ እንዳላችሁ አይደለም። ሞት የማያስታውስ ሰው በጣም ብዙ ስራ ቢሰራም هو في خطر، هو في خطر. نعم.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. እንግዲህ እህቶች ይህ መጨረሻ የዚህ ካሴት የመጨረሻ ምዕራፍ ነው። ስለ ደም ወይም ስለ ሐይድ ወይም የወር አበባ የምትሉት ስለሱ ለመግለጽ ትንሽ እሞክራለሁ ኢንሻአላህ። እና ምንድነው የሚሉት ዑለማ ሴቶች ሰው ከተፈጠረ ጀምሮ እስከ የውም አልቂያማ ለሴቶች የፈረደው አላህ Subhanahu Wa Ta'ala ይህ ደም እና የታወቀ ነው። ሴቶቹም ያውቁታል። አልዓጂብ ይላሉ ዑለማ፣ በጣም የሚገርመው ነገር ይህ ደም አንድ አቅመ አዳም የደረሰች ሴት ይህ ደም በየወሩ ሲወጣ ቆይቶ እርጉዝ ስትሆን ስታረግዝ ይቆማል።
Automatically ይቆማል። ለምንድን ነው የሚቆመው? የአላህ ችሎታ ነውና ይህ ደም አሉ ለዛ አሁን ለሚፈጠረው ህፃን ምግብ ይሆንለታል አሉ። ሱብሃንአላህ አልዓዚም። ያ ቆሻሻ ብላ ሴት የምትጠርገው የነበረች በጣም ቆሻሻ ተብሎ ጥሩ ሽቶ የሌለው መጥፎ ሽቶ ያለው እና ልክ በውሃ እያጠበች የምትጠርገው የነበረው አላህ Subhanahu Wa Ta'ala ያኒ ለዚህ ህፃን ምግብ ከዛ ምግብ ይሰራለታል ማለት ነው። አንዳንድ ዑለማ ደግሞ ምን አሉ? ግማሹ ምግብ ሲሆን ግማሹ ደግሞ ምንጣፍ ይሆንለታል ለዛ ህፃን እንጂ እንግዲህ ከፍተህ ከሆድዋ ምግብ ልታበላው አይደለም ለሱ። طيب يقول الشيخ محمد صالح بن عثيمين رحمة الله عليه فقه الدماء أو فقه دماء النساء، فقه دماء النساء بحر عميق. يعني የደም የወር አበባ የሚባለው የሴቶች ደም ስለዚህ ማወቁ በጣም ከፍ ያለ ሰፋ ያለ ባህር ነው ይላል። والحيض يا أخوة ليس بعيب። ሐይድ ማለት ወይም ሴት የወር አበባ ሲመጣባት ዔብ አይደለም፣ ይህ ነውር አይደለም ይህ ነገር። نعم አንዲት ሴት ምን አደረገች አሉ፣ ያኒ ገና አሁን ነው ሐይድ የመጣት 15 16 ዓመት ሆናለች እና ረመዳን በሙሉ ዝም ብላ ጾመች። ሐይድ እያላት እኮ ነው። ትጾማለች፣ ትሰግዳለች። ለምን ነው ሲሏት ወላሂ እኔ እኮ አባቴና እናቴን ለመንገር ትንሽ አፈርኩ ትላለች። ሱብሃንአላህ አልዓዚም። አንዷ ደግሞ ጠዋፍ እያደረገች አንደኛ ጠዋፍ ቢስሚላህ ብላ ስትጀምር የወር አበባ መጣባት፣ ሐይድ መጣባት። በዚህ ጊዜ ዝም ብላ ጠዋፉን ጨርሳ ወደ አገሯ ተመለሰች። ለምን ሲሏት እንዴ አፈርኩ እኮ እንዴት አሁን ደም መጥቶኛል ምናምን ብዬ ሰው ልናገር አፈርኩ ትላለች። እና يا اخوانا በዲን إن الله لا يستحي من الحق፣ በዲን እንደዚህ አይባልም። ይህ ሸርዕ ነው። ደሞ እስቲ ከስንት ሩቅ ቦታ ነው የመጣችው ሐጅ ለማድረግ ወይም ዑምራ ለማድረግ እና በዚህ አፈረሰችው ማለት ነው። ናም يا اخوة ሐይድ ወይም ደግሞ የወር አበባ የተወሰነ እድሜ የለውም። نعم 12 ዓመት ይላሉ አንዳንድ ዑለማዎች፣ ከ12 ዓመት ይጀምራል። ወደ 50 አጠገብ ደግሞ 50 ገደማ ስትደርስ ሴትዋ ይቆማል ይላሉ። ይህ ግን ትክክል አይደለም። ምክንያቱም አንዲት ሴት ተፈጥሯ ነው የሚወስነው። አንዳንድ ሴቶች አሉ በ10 ዓመት በ9 ዓመት ይመጣበታል እንትኑ ያኔ ይጀምራል ሐይዱ እና የተወሰነ ጊዜ የለውም እንላለን። طيب ከዛ በኋላ إن الله تعالى ስለ ሐይድ ወይም ስለ ደም የወር አበባ የሴት ደም አላህ Subhanahu Wa Ta'ala በቁርአን ጠቅሶ ምን ይላል? هو أذى ያኒ በጣም ጉዳት አለው ይላል። አንተ ሰውየው ባል የሆንከው ሰው ሐይድ ሲመጣባት ሴት አትቅረባት፣ ብዙ ደረር አለው፣ ብዙ ጉዳት አለው። ተራ የፈጠረው ነው። ሐይዱንና ሴቱንና ወንዱን የፈጠረ ጌታ ነው የሚናገረው እና ጉዳት አለው አትቅረባት አለ አላህ Subhanahu Wa Ta'ala። ዶክተር አይደለም እንደዚህ ያለው፣ አላህ Subhanahu Wa Ta'ala እንደዚህ ነው ያለው። والذي يجامع زوجته وهي حائض፣ አንዲት ሴት ሐይድ ያላት ባልዋ ጅማዕ ካደረገ የስጋ ግንኙነት ካደረገ فهو ملعون على لسان رسول الله صلى الله عليه وسلم። ነቢያችን صلى الله عليه وسلم መልዑን ነው፣ ከአላህ ረሕማ የራቀ ነው አሉ ነቢያችን صلى الله عليه وسلم። والذي يأتيها في دبرها፣ ሚስቱን ደግሞ በመቀመጫዋ ያኒ ትክክለኛው አላህ የፈጠረው ብልት ትቶ በመቀመጫዋ ያኒ ጅማዕ ያደረገ ደግሞ መልዑን ነው። እና አትፈሩ። ይህን ለመስማት የሚያፍር ሰው ሐቅ ለመስማት አይፈልግም ማለት ነው። هذا هو الحق። አንተ دائما وأبدا 24 ساعة 24 ሰዓት ከሚስት ጋር ትገናኛለህ አይደለም? ቁጭ ብለህ ከሷ ጋር ነው ያለሁ አይደለም? እና ግንኙነት ሲሆን አለማወቅ በዚህ ቦታ ያን ጅማዕ ካደረግክ አንተ መልዑን፣ ሱብሃንአላህ አልዓዚም። ስለዚህ መልዑን ለማለት ነው የሚሻልህ ወይስ ዒልሙን ሰምተህ በዒልሙ እንትን ፈለክ መሄድ ነው? ስለዚህ ምንድነው የሚሉት ነቢያችን ሰለም መልዑኑን መን አተ امرأته في دبورها፣ በመቀመጫዋ ጅማዕ ያደረገው መልዑን ነው ይላሉ ነቢያችን ሰለም። ወጀሚዕ አልአንቢያ ከሰይድና አደም ጀምሮ እስከ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም 124,000 የሚሆኑ ነቢዮች ከአላህ የተላኩ ሁሉም በአንድ ቃል አንዲት ሴት በመቀመጫዋ ያኒ ጅማዕ ማድረግ ሐራም ነው አሉ። ጀሚዕ አልአንቢያ ሐረመ هذا እና በሙሉ ሸርዕ አሁን ክርስቲያን ብትጠይቁት ትክክለኛው መጽሐፍ ካላቸው ከነሱ ይህ ነገር ሐራም መሆኑን ታውቃላችሁ። ይሁዶች ብትጠይቁ ትክክለኛው መጽሐፍ ካለ ሐራም መሆኑን እናውቃለን። نعم طيب። ከዛ በኋላ يقول سبحانه النبي صلى الله عليه وسلم ነቢያችን ምን ይላሉ? አንድ ሰው አላህ በፈጠረለት ትቶ በዛ يعني ሰገራ መውጫ እዛ يعني ጅማዕ ያደረገ ሰው ይላሉ ነቢያችን صلى الله عليه وسلم لا ينظر الله إلى رجل جامع امرأته في دبرها። ነገ አላህ سبحانه وتعالى የሁሉ ሰው ከቀብር ወጥቶ በአርድ المحشر ሲቆም አላህ ዘወር ብሎ እኮ ነው የማያየው። ይህ ሰው በጣም ይጠላዋል፣ በጣም የሱን ቁጣ የወረደበት ሰው ነው ይላሉ። طيب قالوا ደግሞ ኢብን አልቀይም የሚባለው አንድ ትልቁ ዓለም ነው። በዚህ ዘመን ትልቁ ዓለም የተባሉ يعني ኢብን አልቀይም ኪታብ አለው ዛድ አልመዓድ የሚባለው። እዛ ብትቀሩ ምን ይላል መሰለ? قالوا يولد الكراهية بين الزوجين ከጉዳቱ በመቀመጫ እንትን ማድረግ ያን ጅማዕ ማድረግ ከጉዳቶቹ ይላል አንዱ يولد الكراهية بين الزوجين በሁለት ሚስት ባልና ሚስት ጥላቻ የተፈጠረ ይሄዳል። ቀስ በቀስ እነሱ አያውቁትም ከምን እንደሆነ፣ ግን እየጠላት እየጠላችሁ ይሄዳል። በዚህ አይነት አገባብ ካደረጉ ማለት ነው። ሌላ ጉዳት ደግሞ وقالوا إنه يطمس نور القلب በልባቸው አላህ የፈጠረላቸው ብርሃን የኢማን ብርሃን የእስልምና ብርሃን እየደበዘዘ እና እየደበዘዘ እየጨለመ ይሄዳል። ግን እነሱ አያውቁም ይሄ ነገር ከሱ መሆኑን። ሌላ ደግሞ ثم قال ينقص بهاء الوجه የፊታቸውን ውበትና ግርማ يعني መልክና በጣም ውበት የነበረው የፊታቸው የሁለቱም የባልና ሚስት እየደበዘዘ እየረቀቀ እና እየጠፋ ይሄዳል ይላል። ሱብሃንአላህ ከባድ ወንጀል ነው ማለት ነው። نعم ثم بعد ذلك يولد ازدراء الناس نعم ومقتهم ደግሞ ሳይታወቃቸው ወደ ውጭ ሲወጡ እሷም ይሁን እሱ ሰው እየጠላቸው ይሄዳል። ቀስ በቀስ የሰው ጥላቻ እየሰፈነባቸው ይሄዳል። ሱብሃንአላህ። ከዛ በኋላ ثم يزيد خلافا بين الزوجين ከምን መሆኑ አያውቁም እነሱ ግን ንትርክና መሳሳብ አለመግባባት እየተፈጠረ ይሄዳል ከባልና ሚስት መካከል። طيب ስለዚህ እንደዚህ የመሳሰሉ ጉዳት ስላለው አላህ ደግሞ በዓርሽ ሆኖ ስለሚጠላው ነቢያችን ስለሚጠሉት ራሱ የተፈጥሮ يعني አንተ በነፍስህ እንዴት አንተ በዛ በንጃሳ እንትን ታስገባለህ ነገሩ። ስለዚህ ይህ በጣም ከባድ ወንጀል ነው፣ እንተወው። የእንስሳ ተግባር ነው፣ እውነቴ ነው። አማ አልጅማዕ عند الحيض ወር አበባ ያላት ደም ያላት ጅማዕ ማረጉም ከዛ የማያንስ ወንጀል ነው። በጣም ከባድ ወንጀል ነው። ጥሩ አይደለም፣ ሐራም ነው። የክፊ ስብሓነ ወተዓላ ሁወ አዛ እሱ ጉዳት ነው፣ አትቅረቡት የሚለውን አላህ ስብሓነ ወተዓላ ይበቃል። እሱ በዛ እናስቆማለን ኢንሻአላህ። ጠይብ አሁን ወደ ሐይዱ ልግባና በምን አይነት ላቀርብላችሁ ይህን የደም ነገር ብዙ ነው ያሰብኩት። ስለዚህ በመቶ የሚቆጠሩ ጥያቄዎች አሉኝ ሴቶች የጠየቁት ስለ ሐይድ ስለ ኒፋስ። በጣም ከባድ ጥያቄ ነው፣ በቀላሉ የሚመለስ ነገር አይደለም። ምክንያቱም እነሱ ሲናገሩ አንዳንዱ ጨምሮ፣ አንዳንዱ ቀንሶ፣ አንዳንዱ ህፍረትና እንትን ያኔ ያፍራሉ። እንደዚህ ሲናገሩ በግልጽ ስለማይናገሩ የሚጠየቀውም ዓለም በግልጽ ትክክል መልስ ሊሰጥ አይችልም። ስለዚህ በጥያቄና መልስ አድርጌ እስቲ ትምህርቱን ልስጣችሁ ሴቶች። አንደኛ ሕክሙ ሱፍራ ወልኩድራ፣ ብዙ ሴቶች የሚጠይቁት ይሄ ነው። ይህ ቢጫ የሚመስለው ነገር ወይም የተዘባረቀ አፈር የሚመስለው ፈሳሽ እሱ ምንድነው? ሐይድ ነው ወይስ ሐይድ አይደለም ብለው ይጠይቃሉ። እሺ መልሱ ደግሞ አሁን የምሰጣችሁ ጠቅላላ መልሶች ከኔ አይደለም። ትላልቆቹ በዚህ አገር ያሉ ዑለማዎች እነ ሼክ መሐመድ ሳልሕ ብን ዑተይሚን፣ እነ ሼክ አብዱልዓዚዝ ብን ባዝ የመሳሰሉትና ያኒ የዑለማ ቡድን ተሰባስበው የመለሱት መልስ ነው የምሰጣችሁ። ስለዚህ ይህን ጥያቄ ሱፍራ ይህም ቢጫ የሚመስለውና ወይም አፈራማ የሆነው እንደዚህ የተባረቀ እንትን ምንድነው ይላሉ። አልጀዋብ ኢዛ ካነ አያም አልሐይድ በዛች የወር አበባ በሚመጣባት ጊዜ ለምሳሌ በ24ኛ ቀን ይጀምርና እስከ 30 ቀን የገሌ مثلا እገሌ እንበል ፋጢማ፣ የፋጢማ የወር አበባ ጊዜ ከ24 እና እስከ 30 ያለው ቀን ይመጣባታል አይደለም? طيب በዚህ ጊዜ ከሆነ ይህ ቢጫ ምናምን የሚባለው ሐይድ ነው የሚታሰበው። ለምሳሌ 24ኛው ቀን መጣ ደሙ፣ 25ኛ፣ 26ኛ፣ 27ኛ እንደገና 2 ቀን ያ ቢጫና የተዝባረቀ አፈር የሚመስለው መጣ አይደለም? طيب ይህ ሐይድ ነው የሚባለው። መስገድ የለባትም፣ መጾም የለባትም። ከዛ በኋላ ካለፈ ሰላቱ ቀዳ አታረግም፣ ስያሙ ግን ቀዳ ታረጋለች። ምክንያቱም ሐይድ ነው በዛ ቀን ከሆነ። طيب يقول إذا كان أيام الحيض فهو من الحيض، يعني ከሐይድ ነው የሚቆጠረው። لقول عائشة ምክንያቱም ስትና ዓኢሻ ብዙ ሴቶች በዛ ሐይድ ሲመጣባቸው ጊዜ ይጠራጠራሉ። ቢጫ የተዝበራረቀ ውሃ የሚመስለው ነገር ምናምን ሲመጣባቸው ምንድነው የሐይድ ነው አይደለም ብለው ስለሚጠራጠሩ ቁጥን ጡጥ አድርገው ከዛ ትንሽ ቀበስ አድርገው ከዛ ደም ለዓኢሻ ይልኩላት ነበር። ዓኢሻ ታየውና ረባካችሁ ቆዩ፣ ትንሽ ቆዩ፣ ትንሽ ይሂድ ትል ነበር። እና በዚህ ያኒ ያ ነገር እንደ ደም ነው የሚታሰበው በዛ ጊዜ ከሆነ። طيب وإذا كان في غير أثناء الحيض ከሐይዱ ውጭ ከሆነ ግን ለምሳሌ አራተኛው ቀን መጣባት፣ 30ኛ ቀን አቋረጠ። ከዛ በኋላ 3 ቀን 2 ቀን ቆይቶ ደግሞ መጣ ይሄ ነገር ቢጫ ምናምን የሚባለው ከዛ ቀን የተወሰነው የሐይድ ቀን ያኒ ውጭ ስለሆነ ይህ ሐይድ አይደለም፣ ዝም ብሎ ያኒ የትኑ የማህፀኗ ቆሻሻ ምናምን ነው። ስለዚህ መጾም አለባት፣ መስገድ አለባት፣ ቁርአን ትቀራለች፣ ባልዋም ጅማዕ ያደርጋል። ያኒ ነፃ ያኒ ንጹህ ነው ያለችው ማለት ነው ከወቅቱ ያለፈ ውጭ ከሆነ ማለት ነው። ግልጽ ነው መሰለኝ። ናም ከዚህ በላይ ለመግለጽ ያኒ ወደ ሌላ እንዳንሄድ። እሺ ሁለተኛ ምን ይላል? ኢዛ እንቀጠዐ ደም الحيض የወር አበባ ደም የነበራት ያኒ ከጸዳች ካቆመ ወለም ተግተስል فماذا يصح؟ يعني አልታጠበችም፣ ደሙ ጸዳ ላኪን አልታጠበችም። ሳትታጠብ ምን ለማድረግ ነው የምትችለው? ምን ለማድረግ ነው የሚከለክላት? ናም እና የወር አበባዋ ደሟ ጸዳ ግን አልታጠበችም፣ በሙሉ ሐራም ይሆንላታል። ኢላ ሁለት ነገር ብቻ ነው። አንዱ ለመጾም ትችላለች፣ ጀናባ ያኒ ደም ቢኖራትም ለመጾም ትችላለች። ያኒ አስተግፊሩላህ ባትታጠብም ማለት ነው። ደሙ ጸዳ አለቀ የለም። አሁን ግን ሳትታጠብ ያኒ ለመጾም ይቻላል። ባልዋ ደግሞ ሊጠልቃት ይችላል። በዚህ ሁለት እንዴት ባልዋ ሊጠልቃት ይችላል? ደም እያላት መጠለቅ ሐራም ነው ወይ? ናም ደም እያላት በጣም ሐራም ነው፣ በጣም ሐራም ነው። ግን ደሙ ከጸዳ በኋላ ባትታጠብም ብትታጠብም ሊጠልቃት ይችላል። ናም ስለዚህ አሁን ባትታጠብ ስንል ልክ እንደ ጅናባ ያለው ሰው ሆነች ማለት ነው። አሁን ጅናባ ያለው ሰው ለመጾም ይችላል። ሌላ ግን ምንም ነገር ለማድረግ አይቻልም። ለመስገድ አይችልም፣ መስጊድ ለመግባት አይችልም፣ ቁርአን ለመቅራት አይችልም፣ ቁርአን ለመያዝ አይችልም፣ ጠዋፍ ለማድረግ አይችልም። ጅናባ ያለው ልክ ይህቺ ደግሞ ካልታጠበች ሁሉ ሐራም ነው፣ በስ ለመጾም ትችላለች ነው ምለው። ናም طيب ከዛ በኋላ فإن قيل هل يجوز الجماع؟ طيب ደሟ ጸዳ አቆመ ጨረሰ፣ ግን አልታጠበችም። አሁን ባልዋ ጅማዕ ሊያረግ ይችላል? ላ አይችልም። 7 ቀን 6 ቀን ቆየ፣ ያኒ ጠበቀ ባልዋ። አሁን ጸዳች ብሎ አሁን ጅማዕ ሊያረግ ይችላል? ላ መታጠብ አለባት። ليش؟ لأن الله سبحانه وتعالى في القرآن يقول ولا تقربوهن እንዳትቀርቡት ነው ያኒ ጅማዕ እንዳታረጉ። ولا تقربوهن حتى يطهرن فإن تطهرن فأتوهن من حيث أمركم الله يعني እስከሚታጠቡ ጅማዕ እንዳታረግ። ይህ ነው እንግዲህ። ከዛ በኋላ يقول تقول السائلة አንዲት ሴት ምን ትጠይቃለች? ما الحكم إذا حاضت المرأة بعد دخول وقت الصلاة؟ አንዲት ሴት ዙሁር አዛን አለ አይደለም፣ አሁን ሰግዳለሁ እያለች አንድ ሰዓት ግማሽ ሰዓት አለፈ። በዚህ ጊዜ የወር አበባ መጣባት። ይህች ሰላት በራስዋ ነው ያለችው፣ በትከሻዋ እዳ ነች። እና ከጸዳች በኋላ ይህችን ሰላት ቀዳ ማውጣት አለባት። ይህ አንድ። ወይም ደግሞ እሰግዳለሁ እያለች ያኒ በመጨረሻው ወቅቱ ከመውጣቱ በፊት ትንሽ ሲቀረው ደሙ መጣ። በርዱ ነፍሰ ሸይ ይህችን ሰላት ያኒ ሳትሰግዳት ስለቆየች በዛ ጊዜ ከጸዳች በኋላ ከአንድ ሳምንት በኋላ ከጸዳች ይህች ቀዳ ማድረግ አለባት። ያኒ በመጀመሪያ ወቅቱ ይምጣ በመጨረሻ ወቅት ይምጣ፣ በዛ ወቅት መካከል ከመጣ ያቺ ወቅት ስላልሰገደቻት ያኔ ለቡደ ቀዳእ ማውጣት አለባት ይላሉ። ናም። ከዛ በኋላ አንዲት ያረገዘች ሴት ሐይድ አይመጣላትም፣ እየታወቀ ነው። ከረገዘች ሐይዱ ይቆማል ብለናል። ያኔ ደሙ ይቆማል፣ ለ9 ወር አይመጣም። ላኪን እንደ እድል ሆኖ አንዳንድ ሴቶች እንደዚህ በተፈጥሯቸው እንደ እድል ሆኖ አርግዛ ያለች ደሙ ቢመጣ ሕክሙ ምንድነው አሉ? فالصحيح أنه دم فاسد፣ ይህ የሐይድ አይደለም፣ ከሌላ የመጣ የበሽታ ወይም የነዚፍ እንትን ነው፣ يعني እንደ ሐይድ አትቁጠረው አሉ። ممكن كالاستحاضة يعني እሱ እየወጣ ሰግዳለች ዝም ብላ። እንዴት ሰግዳለች? በየወቅቱ ውዱእ ታደርጋለች። ለዙሁር ውዱእ፣ ለዓስር ውዱእ፣ ለመቅሪብ ውዱእ፣ 5 ጊዜ በቀን ውዱእ እያደረገች የዙሁር ውዱእ ዓስር ልትሰግድላት አትችልም። ምክንያቱም አሁን ደሙ እየወጣ ስለሆነ። ግን ሐይድ አይደለም፣ እሱን እየጠረገች እያጠበች አንድ ቁጡን ወይም ደግሞ ጥጥ አምጥታ ብልቷን በደንብ አድርጋ ዘግታ መስገድ ይቻላል ማለት ነው። طيب ሌላ ጥያቄ፣ من الناس من يتعامل مع الحائض تعاملا غريبا جدا። አንዳንድ ወንዶች አሉ ወይም አንዳንድ ሰዎች አሉ ሐይድ ከመጣባት ሴት ያኒ ተግባራቸው ድርጊታቸው በጣም ያስቀይማል ይላል። ለምሳሌ يهجرها خلاص ሐይድ ስለመጣባት አያናግራትም። በእኛ ባይኖርም ያው ግን ድሮ በአረብ እንትን ነበር፣ በአረብ ባህል ነበር እና ያኒ ይጠላታል። ሐይድ ስለመጣባት አያናግራትም። ولا يجلس معها ከሷ ጋር አይቀመጥም፣ ቁጭ ብሎ ከሷ ጋር ያኒ አይዝናናም እንደዚህ። ولا ينام معها በአንድ አልጋ ደግሞ አብረው አይተኙም። ምክንያቱም ሐይድ ስለመጣባት ቆሻሻ ነች የሚል ጭንቅላት ያላቸው ሰዎች አሉ። وهذه الخصلة من خصال اليهود፣ ይህ የይሁድ ተግባር ነው፣ የሁዶች የሚያደርጉት ተግባር ነው ይህ ነገር። ولو تأملنا هدي الرسول صلى الله عليه وسلم في ذلك لرأينا شيء عظيم። የነቢያችን መንገድ ብንከተል ግን ብዙ የሚያስደስት ነገር ነው የምናየው ይላል። مثلا يقول فقد كان يتكئ على حجر عائشة زوجته عائشة ሚስታቸው ዓኢሻ ሐይድ ያላት በዚህ በእቅፏ ተኝተው እንዲያውም ካነ يقرأ القرآن በእቅፏ እንደዚህ በዚህ ተኙና እሷ ለምሳሌ ራሳቸው እንደዚህ የደባበሰት እንደዚህ ቁርአን ይቀራሉ። ሐይድ እኮ ነች፣ ሐይድ እያለች ማለት ነው። طيب وهي حائض فيقرأ القرآن كما في البخاري ويأكل من نفس الموضع التي تأكل منه ويشرب። ለምሳሌ አንድ ይህ ሲኒ ነው እንትን ነው ብርጭቆ ነው። ከጠጣች እሷ ሐይድ ነች ያለችው፣ ከጠጣች ብርጭቆን ወስድና እዛ አፍዋ ያስቀመጠችው ቦታ አስቀምጠው ይጠጣሉ። እሷን ለማስደሰት እኮ ነው። ስለዚህ ሐይድ ማለት እኮ ምንድን ነው ያለ ነጃሳ ምናምን የሚባል ነገር ከጭንቅላታችን እናስወግደው ማለት ነው። طيب ከዛ በኋላ يستحب للحائض الخروج للمصلى في العيدين عيد الفطر وعيد الأضحى ሲሆን ሁሉ ሐይድ ያላት ሐይድ የሌላት ህፃን፣ ትልቅ፣ ሽማግሌ፣ ወንድ፣ ሴት በሙሉ ሰላት الዒድ ለመስገድ ወደ በረሃ ሄደው እዛ ሰላት الዒድ መስገድ አለባቸው። طيب ሐይድ ያላትስ? ሐይድ ያላት ትወጣለች፣ ግን እዛ ቁጭ ብላ ኹጥባውን ትሰማለች፣ የህዝቡን ስብሰባ የእስልምናን ትልቅነት ትታዝባለች፣ ታያለች እና ከሰዎቹ ጋር ዒድ ታረጋለች፣ ሰላም ትላለች። እንደዚህ ግን ሰላት አትሰግድም በስ። طيب لحديث أم عطية ምን ትል ነበር ኡም ዓጢያ? أمرنا الرسول صلى الله عليه وسلم أن نخرج في العيدين። نعم يعني ዒድ ስንወጣ ለመውጣት يعني ሰላት ለመስገድ እንድንወጣ ያደርጉን ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ውጡ ከኛ ጋር ሰላት ስገዱ ብለው ያዙን ነበር ሐይድ እያለን نعم ትላለች። طيب ከዛ በኋላ يجوز للمرأة استعمال حبوب منع الحيض። አንዲት ሴት ለምሳሌ ሐይድ ሊመጣባት ሲል እሱን ለማስቆም ታብለት ብትወስድ ይበቃል። እንዴት? ለምሳሌ እኔ አሁን ዑምራ ለማድረግ ልሄድ ነኝ፣ ግን ከ3 ቀን በኋላ ያኒ ወር አበባው ሊመጣብኝ ነው ፈራለሁ ብላ ታብለት ወጥታ ለአንድ ሳምንት ብታዘገየው ይቻላል። ላኪን ከባልዋ ፍቃድ መውሰድ አለባት ይላል። ሁለተኛ ትልቅ ነገር ደግሞ ይህ ጉዳት እንዲያም እንደማያመጣላት ማወቅ አለባት። ዶክተሩን ጠይቃ ጉዳት የማያመጣ በሰውነቷ ከሆነ ምንም አይደለም ይላሉ። نعم ከዛ በኋላ كره بعض العلماء أن يجامع الرجل زوجته قبل الأربعين إذا طهرت. يعني አንዲት ሴት ከወለደች እስከ 40 ቀን የሚቆይ ከሆነ እንትኑ يعني እንትኑ የመውለድ ደሙ፣ እንግዲህ አንዲት ስትወልድ ደም ይመጣል አይደለም? ለ20 ቀን ይቆያል፣ ለ30 ቀን ይቆያል፣ 25 ቀን ይቆያል፣ እስከ 40 ቀን የሚቆይ አለ። እና በዚህ 40 ቀን يعني ጅማዕ ባያደርግ ይሻላል ያሉት ዑለማ አሉ። ላኪን الصحيح ትክክሉ ግን ደሙ ከቆመ ከጸዳች ኢንሻአላህ ከ15 ቀን በኋላ ጅማዕ ሊያደርግ ይችላል። ምንም ነገር የሚከለክለው የለም። ግን ደሙ መቆም አለበት። የመውለድ ደም የሚባለው ንፋስ የሚባለው የእሱ መቆም አለባት። ከዛ በኋላ ትታጠባለች። ከዛ በኋላ ጅማዕ ሊያደርግ ይችላል። 40 ቀን መቆየቱም እስከዛ እንትን አይደለም። طيب ከዛ በኋላ سئلت اللجنة الدائمة للإفتاء፣ ይህ የዑለማዎች ትላልቅ ዑለማዎች ቡድን የሚባል ነው። እነሱ አንድ ጥያቄ ተጠይቀዋል። ምን ብለው ተጠየቀው? امرأة خرجت من النفاس፣ አንዲት ሴት ወለደች ይላሉ። ከዛ በኋላ የነበራት የ40 ቀን ደም በሙሉ ጸዳች። طيب بعد تمام الأربعين 40 ቀን ካለፈ በኋላ ተጣሃረች፣ يعني ጸዳች ማለት ነው። وطهرت طهورا صحيحا يعني አለቀ፣ ገላዋን ታጠበች፣ ሰላት ጀመረች ማለት ነው። وبعد 10 أيام رأت الدم نقاط بسيطة وتركت الصلاة. يعني ከዛ በኋላ ከ10 ቀን በኋላ ትንሽ ደም መጣና يعني ምንድነው نقاط ጠብታ፣ የደም ጠብታዎች እንደዚህ እንደዚህ አየች። እዚህ ላይ ምን ታርግ? ሰላቱ ታቆም? አቆመች ሴትዋ፣ ዝም ብላ ሳትጠይቅ አቆመች ማለት ነው። አሁን ምን ታርግ ይላል። وبعد 5 أوقات انقطع الدم። ከዛ በኋላ አንድ ቀን ቆይቶ ደግሞ አንድ አምስት ሰላት አንድ ቀን ጊዜ ቆይቶ እንደገና ተቋረጠ ደሙ ይላል። ولم يكن في زمن العادة الشهرية። ይህ ደግሞ በየወሩ የሚመጣባት የወር አበባ ጊዜ አይደለም። ዝም ብሎ ነው ከ10 ቀን በኋላ ይህ ነገር መጣ ይላል። طيب ምን ታርግ ይህች ሴት? يقول العلماء እነዚህ የዑለማዎች ቡድን ምን ብለው መለሱ? إذا رأت النفساء بعد طهرها ب10 أيام نقاط من الدم يعني ይህን ያየችው የደም ጠብታዎች ያየችው ከ40 ቀን በኋላ ከ10 ቀን በኋላ ማለት ነው፣ ከጸዳች ከ10 ቀን በኋላ ያየችው فإن لم يوافق عادة الحيض يعني በየወሩ የሚመጣባት የወር አበባ በዛ ጊዜ ካልሆነ يعني ምን ማለት ነው? ለምሳሌ ልጅቷ ወለደች፣ 40 ቀን አለፈ። አሁን ለምሳሌ ጃንዋሪ እንበል፣ ጃንዋሪ 11 ሲሆን ሁሉ በየአመቱ በየወሩ የሚመጣባት ጃንዋሪ 11 ነው አይደለም? طيب አሁን ይህ አሁን የመጣ ከጸዳች ከ10 ቀን በኋላ የመጣ ደም ልክ በዚህ ጊዜ ነው፣ ጃንዋሪ 11 ነው የመጣው። ይህ ሐይድ ነው የሚባለው። ሐይድ ነው፣ ማቆም አለባት፣ አትሰግድም፣ አትጾምም፣ يعني እንደዚህ። ላኪን ከዚህ ውጭ ከሆነ ለምሳሌ ከ10 ቀን ሲመጣባት በ1 ጃንዋሪ መጣባት፣ በዛ በየወሩ የሚመጣባት ዘመን ሳይሆን በሌላ ዘመን ነው የመጣው ይህ ነገር ይላል። نعم لأن هذا الدم فساد. تقول فإن لم يوافق عادة الحيض فإنها لا تترك الصلاة. نعم ولا الصيام لأن هذا الدم دم فساد. በዛ የሐይድ ጊዜ ካልሆነ يعني ይህ ከሌላ ምንጭ የመጣ ደም ነው እንጂ የሐይድ አይደለም። ምክንያቱም በየወር የሚመጣባት ጊዜ ገና አልደረሰም ወይም አልፈዋል እንላለን። وعليها أن تقضي ما تركت من الصلاة في أيام التي نزلت فيها النقاط. يعني አሁን እሷ አለማወቅ ዝም ብላ ያቋረጠችው የአንድ ቀን ሰላት አሁን ቀዳ ማውጣት አለባት። ምክንያቱም ይህ ደም የወጣው አለ ጊዜው ጊዜ ሳይጠብቅ ዝም ብሎ ጠብታ የመጣው የሐይድ አይደለም። ምክንያቱም በሐይድ ጊዜ አይደለም የመጣው ይላል። ናም ኢንሻአላህ ጨምሩበት እናንተ እና ተግባቡ። ያኒ ይህ ነው እንግዲህ የምችለው መግለጹ። ያኒ ከዚህ በላይ እንትን ትንሽ እንትን እንዳይወጣ። ናም እሺ፣ ሌላ ጥያቄ ሱኢለት ለጅነ ዳኢማ ያኒ እነዚህ ቡድን ደግሞ የዑለማዎች ቡድን ይህን ጥያቄ ተጠይቀዋል። ምን አሉ? هل يكون نفاس للمرأة بعد 40 يوما وهل تقضي الصلاة التي فاتتها أثناء الحيض أو النفاس؟ يعني ከ40 ቀን በኋላ يعني የመውለድን ደም አለ ይቀጥላል ወይስ አይቀጥልም? አንድ ሴት ከወለደች ገፋ ቢል እስከ 40 ቀን ብቻ ነው የምትጠብቀው እንጂ ከዛ በላይ የመጣ ምን አይነት ደም ነው ብላ ትጠይቃለች። يقول العلماء لا يكون ما تراه من الدم بعد الأربعين نفاسا። ከ40 ቀን በኋላ የሚመጣ ደም የመውለድ እንትን የሐራስ ወይም የመውለድ ደም አይደለም፣ ይህ ሌላ ነው ይላሉ። በል ደሙ እስቲሓዳ፣ እስቲሓዳ ይባላል። እስቲሓዳ ማለት ሐይድ ያልሆነ ከሌላ ምንጭ የወጣ የበሽታ ነው፣ የቁስል ነው፣ ወይም የአንዳንድ ነገር ነው፣ ከማህፀን ነው የመጣ ደም ነውና ስለ ሐይድ አይደለም ይላል። فتغتسل بعد الأربعين፣ ከ40 ቀን በኋላ ደሙ ከቀጠለ ዝም ብላ ትታጠባለች። وتصلي وتصوم وتتوضأ لكل صلاة، نعم، وتضع خرقة أو نحوها على فرجها። ግን አንድ ቁጥን ወይም ጨርቅ አምጥታ በብልቷ ቀጥ አድርጋ ታስረዋለች። ምክንያቱም ደሙ እየፈሰሰ ስለሆነ ወደ እዛ እንዲከማች። እሷ ግን ዝም ብላ ትሰግዳለች። ግን ለአምስት ወቅት አምስት ውዱእ ታደርጋለች። ለምሳሌ ሰላተል ፈጅር የሰገደችበት ውዱእ ዙሁር ለመስገድ አትችልም። በዛ ሌላ ውዱእ አዲስ ማድረግ አለባት። نعم. ولا يجب عليها أن تقضي ما فاتها من الصلاة أثناء حيضها أو أثناء نفاسها. يعني ሐይድ ሲመጣ ወይም የመውለድ እንትን ደም ሲመጣ ያለፈው ግን ሰላቱ ቀዳ የለውም፣ ስያሙ ግን ቀዳ ታወጣለች። ይህ ሁላችሁም እንደምታውቁት ነው። وإنما عليها أن تقضي الصيام الذي فاتها من رمضان بسبب الحيض أو النفاس إلا إذا صادف الدم الخارج منها بعد الأربعين وقت العادة። አሁን ያልኩት ነው። ያኒ ባጭሩ ልንገራችሁ፣ አንዲት ዘምዘም ትባላለች አይደለም? አሁን ወለደችና ደሙ እየመጣ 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 እስከ 40 ቀን ይመጣ ነበር። አሁን 40 ቀን ሲደርስ ይህ ይበቃሻል እንላታለን አይደለም? 40 ቀን ሲደርስ ትንሽ 2-3 ቀን ተቋረጠና እንደገና ጠብታ ምናምን ደም አየች። ይህ ደም እንላለን ባጭሩ የመውለድ ደም አይደለም፣ ግን በእንትኑ የሐይድ ጊዜ ካልሆነ የመውለድ አይደለም። ትታጠባለች፣ ትሰግዳለች፣ ትጾማለች። ላኪን የመውለዱ ያኒ 40 ቀን አልፎ ያ በየወሩ ይመጣ የነበረው ጊዜ ከመጣ በዛ ጊዜ ከሆነ ግን ሐይድ ይሆናል ነው የሚለው። ያው ሁለቱም ጥያቄ የተመሳሰሉ ናቸው፣ ግን ብዙ በማብራራት ለመግለጽ ስለፈለኩ ነኝ። نعم እሺ። إذا طهرت المرأة بعد الفجر፣ يعني አንዲት ሴት ለ6 ቀን ሐይድ ቆይታ ከፈጅር በኋላ፣ ፈጅርም ሲሰገድ ሐይድ ነበረች፣ ከፈጅር በኋላ ጸዳች። طيب ቀኑ ረመዳን ነው፣ ጊዜው ረመዳን ነው። ከፈጅር በኋላ ጸዳች። هل تمسك? ስለ ጸዳች ጹማ ትውላለች እንደ ሰዎቹ? نعم الجواب لا፣ መጾም የለባትም። ላኪን ያኒ አንዳንድ ህፃኖች ምናምን ያሉበት ቦታ ያኒ ባትበላ ጥሩ ነው፣ ግን መጾም የለባትም። ምክንያቱም ሐይድ ስለሆነች ሐይዱ ይከለክላታል። ስለዚህ ምክንያቱም ፈጅር ገብተዋል፣ ሐይድ ሆና ፈጅር ስለገባ ቀኑ አትጾመውም ወይም ደግሞ ጹማም አትውልም። ብትጾም አይታሰብላትም። ይህ ቀን ረመዳን ካለፈ በኋላ ቀዳ ማውጣት አለባት ማለት ነው። طيب ሌላ ጥያቄ፣ إذا كانت المرأة عادتها الشهرية 8 أيام። ይህ ጥያቄ ጥሩ ጥያቄ ነው፣ በደንብ ተከታተሉት። 8 ቀን ነው የሷ ደም ሲመጣ 8 ቀን ይቆያል አለ። أو 7 ወይም 7 ቀን ይቆያል። ثم استمرت معها مرة أو مرتين أكثر من ذلك فما الحكم؟ والله ከዛ በኋላ አንድ ቀን ሁለት ቀን እንደዚህ አለፈ፣ እንትኑ ጊዜው አለፈ። طيب إذا كانت عادة هذه المرأة 6 أيام أو 7 أيام፣ 6 ቀን 7 ቀን 8 ቀን ከሆነ የሷ ዓዳ፣ نعم، ثم طالت هذه المدة، لكن አሁን ትንሽ ጨመረ፣ وصارت 8 أو 9 أو 10 أو 11 يوم ቀጠለ። ዝም ብሎ በቃ ከሰባት ቀጥሎ 8፣ 9፣ 10፣ 11 ቀን ደሙ ዝም ብሎ ቀጠለ ይላል። فإنها تبقى لا تصلي حتى تطهر። ይህ የሚቀጥለው ደም ነው፣ ሐይድ ነው።
ከቀጠለ እሷም አትሰግድም አትጾምም። ምክንያቱም ከደሙ ጋር ከሐይዱ ጋር የተያያዘ ነው። ከዛ ቀጥሎ ምን አሉ ዑለማ፣ 15 ቀን ከደረሰ ግን ይህ የደም ሐይድ መሆኑን አለመሆኑን ታውቃለች ማለት ነው። ስለዚህ አንድ 3 4 ቀን ቀጥሎ ብላ ታጥባ መስገድ የለባትም። ምክንያቱም የሐይዱ አንዳንድ ጊዜ የሴቶች ተፈጥሮ እንደዚህ off ስለሚሄድ 3 4 ቀን 5 ቀን ሊቀጥል ይችላል ነው የሚለው ሼኹ። نعم. إذا رأت المرأة في زمن عادتها يوما دما والذي يليه لا ترى الدم طيلة النهار. ይቺ ደግሞ ሌላ እንትን አላት። يعني يقول هذه المرأة በጊዜው መጣ፣ ለምሳሌ በ15ኛው ቀን ወይ በ25ኛው መጣ ማለት ነው። ይህ ወር ጀምሮ 25ኛው ሲሆን መጣ። طيب ከዛ በኋላ يقول إذا رأت المرأة في زمن عادتها፣ ይህ የእሷ ዓዳ ነው ጀመረ ማለት ነው። يوما دما والذي يليه لا ترى፣ አንድ ቀን ደም አየች፣ ለማግስቱ ግን አላየችም። طيب ቀኑን በሙሉ አላየችም። ከዛ በፊት ቀን ያለው ግን ቀኑን በሙሉ ደም አየች። فماذا عليها أن تفعل? አንድ ቀን ይመጣል፣ አንድ ቀን ይቋርጣል፣ አንድ ቀን ይመጣል፣ አንድ ቀን ይቋርጣል። በዚህ 7 8 ቀን እንደዚህ የተቆራረጠ መጣ ይላል። الجواب መልሱ ምን ይላሉ? الظاهر أن هذا الطهر أو اليبوسة التي حصلت لها في أيام حيضها تابع للحيض فلا يعتبر طهرا. ይህ በዛ ክልል ከሆነ በ7 ቀን ወይም በ8 ቀኑ ክልል ከሆነ ቢያቋርጥ ቢመጣ ቢያቋርጥ ቢመጣ በዛ ሁሉ ሐይድ ነው የሚባለው። መታጠብ የለባትም፣ ያኒ መስገድ የለባትም፣ መጾም የለባትም፣ ያኒ ባልዋም ጅማዕ ሊያደርግ አይችልም በዛ ቀን በዛ ክልል ከሆነ ማለት ነው። አንዳንድ ዑለማዎች ደግሞ ምን አሉ? ያኒ ሲመጣባት ጸድታ ማለት ነው፣ ላ ሲመጣባት ሐይድ ነው። ሁለተኛው ቀን ሲያቋርጥ ግን ጸድታለች መስገድ አለባት ያሉ አሉ። ላኪን ትክክለኛው ሸኹ ያለው ያኒ በዚህ መካከል ከሆነ ሐይድ ነው የሚባለው ይላል። نعم. ከዛ ቀጥሎ فالدم حيض والنقاء طهور ያሉ አሉ። ደም ሲመጣባት ደም ነው፣ ስትጸዳ ጸዳች የሚሉ ዑለማዎችም አሉ ነው የሚለው እንትኑ። ስለዚህ ያ ሼኹ ግን ሼኽ መሐመድ ሳልህ ብን ዑተይሚን ምንድነው የሚሉ ያ ነገር በሙሉ ያኒ ሐይድ ነው የሚባለው በዛ ክልል ከሆነ ማለት ነው። طيب ቀጥሎ ምን ይላል? ماذا يحرم على الحائض? ሐይድ ያላት ሴት ወይ የመጣበት ሴት ምንድነው ሐራም የሚሆንላት ወይም ምንድነው የሚፈቀድላት የማይፈቀድላት ይላል። الصلاة حرام፣ ለመስገድ ሐራም ነው። مس المصحف ኪታብ መያዝ ሐራም ነው። መጽሐፍ ያኒ ቁርአን። ጾም ሐራም ነው። المكث في المسجد መስጂድ ውስጥ ገብታ ቁጭ ብላ ያኒ ዕልም መስማት ወይም ሌላ ነገር ሐራም ነው። الطواف በካዕባ ጠዋፍ ሐራም ነው። الجماع ባልዋ ጅማዕ እንዲያደርግ ወይም ስጋ ግንኙነት ሐራም ነው። الطلاق ባልዋ እንዲጠልቃትም ሐራም ነው። እነዚህ በሙሉ ክልክል ናቸው እስከምትጸዳ። طيب ከዛ ቀጥሎ ምን ይላል? قدمت امرأة፣ እነዚህ ከሳውዲ አረቢያ ውጭ ያሉ ይህን ነገር ቢሰሙት ይጠቅማቸዋል። قدمت امرأة محرمة፣ አንዲት ለዑምራ መጣች ወይም ለሐጅ መጣች፣ ላኪን ከባልዋ ጋር ነው የመጣች። نعم محرمة بعمرة وبعد وصولها إلى مكة፣ ወደ መካ ስትደርስ حاضت يعني የወር አበባ መጣባት ማለት ነው። እንግዲህ ጠዋፍ ማድረግ የለባትም አሁን። نعم ومحرمها مضطر إلى السفر فورا፣ ባልዋ ግን አሁን ዑምራ አድርጎ ለማግስቱ ወደ አገሩ ወይም ወደ ቤቱ ለመመለስ ነው የሚፈልገው። ጊዜ የለውም። እሷን ትቶ ሊሄድ ነው ወይም ደግሞ ከሱ ጋር መሄድ አለባት ይላል። وليس لها أحد بمكة፣ በመካ ደግሞ እሷን የሚጠብቅ ሰው ወላ አንድ ሰው የለም። فما الحكم? ምን ታርግ ይህች ሴት? ሐይድ መጣባት። ዑምራ አድርጎ ደግሞ ከ2 ቀን በኋላ ለመመለስ ወስነዋል ሰውየው። ምን ታረጋለች? نعم يقول الشيخ تسافر معه፣ ከሱ ጋር ወደ ቤቷ መመለስ አለባት አለ። وتبقى على إحرامها፣ يعني ሙሕሪም ነው ያለችው። ስለዚህ ከሱ ጋር ግንኙነት ማድረግ የለባትም፣ يعني የስጋ ግንኙነት ማድረግ የለባትም። ኢሕራም እንዳላት አውቃ ከዛ በኋላ ስትጸዳ ተመልሳ ጠዋፍ ታደርጋለች ይላል። ثم ترجع إذا طهرت وهذا إذا كانت في المملكة፣ ይህ በሳዑዲ አረቢያ ውስጥ ካለች ነው። طيب لأن الرجوع سهل ولا يحتاج إلى تعب ولا إلى جواز سفر ونحوه يعني ፓስፖርት አያስፈልግም፣ ውጣ ውረድ አያስፈልግም። ስለዚህ በጅዳ ከሆነች ተመልሳ ጠዋፍ አድርጋ ትመለሳለች። በሪያድ ከሆነም ከሪያድ ተመልሳ ጠዋፍ ታደርጋለች። ግን ከባሏ ጋር መገናኘት የለባትም። أما إذا كانت أجنبية ከውጭ ሀገር የመጣችው ከሆነች ግን ويشق عليها الرجوع እንደገና ወደ ፊሊፒን ሄዳ ወይም ወደ ኢትዮጵያ ተመልሳ እንደገና ለመመለስ የማይመቻት ከሆነ፣ ምንም አይነት መንገድ የሌለ ከሆነ فإنها تتحفظ وتطوف وتسعى وتقصر شعرها وتنهي عمرتها في نفس السفر. نعم እንግዲህ ይህች ነገር ምንም እንትን የላትም፣ ሌላ ምንም አይነት የምትችለው ነገር የለም። ዝም ብላ ዑምራውን አፍርሳ መሄድ ነው። ላ እንደዚህ ከሆነ ከውጭ ሀገር ከመጣች ያኒ ያ ደም የሚፈሰው ነገር በደንብ አርጋ አስራ እሷ ሐይድ ያላት ጠዋፍ ታደርጋለች። ከዛ በኋላ ወደ አገሯ ትመለሳለች። ምክንያቱም በዚህ የምትችለው ነገር ምንም ነገር የለም፣ ይህ ብቻ ነው የምትችለው ይላሉ። وتسعى وتقصر وتنهي عمرتها في نفس السفر لأن طوافها حينئذ صار ضرورة. يعني ጠዋፍ ማድረግ አሁን በጣም እንትን ነው አስፈላጊ ስለሆነ والضرورة تبيح المحظورات. يعني አንድ በጣም አስፈላጊ ነገር ከሆነ ደግሞ አንዳንድ የሚከለክል ነገር እዚህ ላይ ዘወር ብለን አናየውም። ምክንያቱም ሌላ ምርጫ የላትም። ወይም ዑምራዋን አፍርሳ መሄድ ነው ወይም ደግሞ ሐይድ ማድረግ ነው። እና እዚህ ላይ ዑለማዎች ምንም አይደለም አሉ። يعني ዑምራ ለማድረግ ትችላለች፣ ጠዋፍ ለማድረግ ትችላለች። ግን ይህ በር ተከፍቶ አሁን ሁሉ እኔ እኮ ለመመለስ አይችልም፣ እኔ እኮ አባቴ እንደዚህ ነው ምናምን ብሎ በሳውዲ አረቢያ ውስጥ ሆኖ ይህን አይፈቀድለትም። نعم طيب ከዛ በኋላ ምን ይላል? إذا رأت دم 3 أيام متوالية ثم طهرت فإن رأت الدم بعد ذلك ولم يكن مجموع الأيام التي رأت فيها الدم وأيام الطهر التي تخللت بين ذلك أزيد من 10 أيام كان الجميع حيضا. ይህ ዓለም ደግሞ ምን ይላል? ለምሳሌ يعني 3 ቀን ደም መጣባት አይደለም? አሁን በዛ በለመደችው ዓዳ ነው፣ በለመደችው ወቅት መጣ፣ ባስለመዳት ወቅት ደሙ መጣ። 3 ቀን መጣና አንድ ቀን አቋረጠ። እንደገና መጣና አንድ ቀን አቋረጠ። ያው ይህ ለምንድነው የምደጋግመው? ይህ ጥያቄ ብዙ ሴቶች ስለሚጠይቁት ነው። እና ሼኹ ምን ይላል? ደም የሚመጣባትና የሚጸዳ የሚመጣባትና የሚጸዳ ሁሉ ጠቅላላ ከ10 ቀን የማያልፍ ከሆነ ሁሉ ደም ታስበዋለህ፣ ሁሉ እንደ ሐይድ ታስበው። ምክንያቱም 10 ቀን ካላለፈ፣ ከዛ ካለፈ ግን እስቲሓዳ ነው የሚባለው ይላል። ሹፉ ዑለማ ራሳቸው ያኔ እንትን በጣም አስቸጋሪ ነው የደም ነገር፣ የሴቶች ደም ፊቅህ በጣም ዑለማዎችን የደወኸ ነገር ነው። እውነቴ ነው። አሁን ሁለት ትላልቅ ዑለማዎች በዚህ እንትን ይለያያሉ። ምክንያቱም ያኔ ራሱ በጣም አስቸጋሪ የሆነው የፊቅህ እንትን ነው የደሙ። طيب ከዛ በኋላ ምን ይላል? አልእስቲሓዳ ምን ማለት ነው ትላለች። እስቲሓዳ ምን ማለት ነው? يا اخوانا استحاضة ማለት هو استمرار الدم على المرأة بحيث لا ينقطع عنها أبدا. ዝም ብሎ ወር አበባ መጣ ብሎ ደሙ ይመጣና ከዛ ዝም ብሎ ይቀጥላል፣ አያቋርጥም። የሚቀጥል ደም ይህ እስቲሓዳ ይባላል። ማለት ከሌላ ምንጭ የመጣ ከበሽታ፣ ከቁስል፣ የማህፀን ያኒ እንትን ዝብርቅ እንደዚህ ከዛ የመጣ ነው እንጂ ሐይድ አይደለም። ይህ እስቲሓዳ ይባላል። طيب عنها مدة يسير كاليومين أو ثلاثة. يعني هي استمرار الدم على المرأة بحيث لا ينقطع عنها أبدا أو ينقطع عنها مدة يسيرة كاليومين أو ثلاثة ثم يأتي. ሁለት ቀን ያቋርጣል፣ እንደገና 5 ቀን ይመጣል። ሁለት ቀን ያቋርጣል፣ አንድ ቀን ይመጣል። እንደዚህ ብሎ ዝም ብሎ ከሐይድ ውጭ ሌላ የሚመጣ ከሐይዱ ዘመን የሚመጣ በሙሉ እስቲሓዳ ይባላል። ስለዚህ ምን ታደርጋለች? يقول የሐይድዋን ጊዜ ካወቀች ከዛ ቀጥሎ የሚመጣ እስቲሓዳ መሆኑን ካወቀች ይላሉ በየወቅቱ እንትን ታደርጋለች፣ ውዱእ ለአምስት ወቅት አምስት ውዱእ ታደርጋለች። ዓስሪ ያደረገችው ለሰላት አልዓስር ያደረገችው ውዱእ ለመቅሪብ ለመስገድ አትችልም፣ በሱ ሌላ ውዱእ ታደርጋለች። ደግሞ ያቺ ደም የሚወጣበት ቦታ ደግሞ በደንብ አርጋ በጡጥ አርጋ አስራ ያኔ ጠብታ እንዳይወጣ ይህ ብቻ ነው የሚያስፈልጋት። ግን አምስት ወቅት ውዱእ ካደረገች ሰላትዋ ዝም ብላ ትቀጥላለች። ኢንሻአላህ 10 ወር ቢቆይ ደሙ እና በዚህ አይነት እስቲሓዳ ይባላል። ግን ወደ ዶክተር ሄዳ መታየት አለባት። ምክንያቱም ይህ ደም ከየት እንደሚመጣ ዶክተሩ ማወቅ አለበት፣ መድኃኒት ማግኘት አለባት ይላሉ። طيب ከዛ በኋላ ما حكم قراءة الحائض والنفساء للقرآن نظرا? አንዲት ሴት እያየች በቁርአን መቅራት እንዴት ነው፣ ይበቃል አይበቃም ይላሉ። نظرا أو حفظا، يعني ያሐፈዘችው መቅራት ወይም ደግሞ ቁርአን ከፍታ መቅራት ሁለቱም ምንድነው፣ ይበቃል አይበቃል ይላል። يقول الشيخ: لا حرج على المرأة الحائض والنفساء في قراءة القرآن إذا كان لحاجة. አንዲት ሴት ሐይድ እያላት ቁርአን ለመቅራት እያየች መጽሐፉ ሳትይዝ ማለት ነው፣ እና እያየች ቁርአን መቅራቱ ምንም አይደለም። ለምሳሌ كالمرأة المعلمة አስተማሪ፣ የቁርአን አስተማሪ ከሆነች፣ أو الدارسة ወይም ቁርአን የምትማር፣ ቁርአን የምትሐፍዝ ከሆነች፣ يعني طالبة ማለት ተማሪ ከሆነች ይላል። التي تقرأ أورادها في ليلة أو نهار የተወሰነ ለምሳሌ አንዲት ገጽ በየቀኑ እንድትሐፍዝ يعني ስለወጀበባት يعني ተማሪ ከሆነች ትቀራለች፣ አስተማሪ ከሆነች ደግሞ ትቀራለች ይላሉ። وأما القراءة أعني قراءة القرآن لطلب الأجر وثواب التلاوة فالأفضل ألا تفعل. ዝም ብላ አጅር ለማግኘት ብላ መቅራቱ ግን ባትቀራ ይሻላል። يعني ስትጸዳ ብትቀራ ይሻላል። ሌላ ታደርጋለች ዚክር፣ سبحان الله والحمد لله ولا إله إلا الله والله أكبر اللهم صل على محمد፣ ሌላ አዝካር ታደርጋለች። ቁርአኑ ግን ትንሽ يعني ብታዘገየው ይሻላል አሉ ሼኹ እንግዲህ። ስለዚህ ሙዓሊማ ከሆነች ወይም ደግሞ ጣልባ ከሆነች ግን፣ ተማሪ ወይም አስተማሪ ከሆነች ግን ለመቅራት ይቻላል። ምክንያቱም አንድ ሳምንት ወይም 7 ቀን ቁርአኑ ስለ ካቋረጠችው ትምህርቱ ስለሚቋረጥ ማለት ነው። طيب በመጨረሻው ولا يجب نقض شعر الرأس። አንዲት ሴት ሐይድ ወይም ደግሞ ጅናባ የነበራት ሴት ገላዋን ስትታጠብ ጸጉሯ ሹሩባ የተሰራው يعني ፈተሽ በትነሽ ውሃ ማስገባት አለብሽ አይባልም ሴት ከሆነች፣ إلا أن يكون مشدودا بقوة بحيث يخشى ألا يصل الماء إلى أصوله. لكن በጣም ጠንካራ ሆኖ ውሃ የራስዋን ቆዳ የማይነካ ከሆነ ግን መፍታት አለባት። ላኪን ይሄ ሴቶች የሚያደርጉት ሹሩባ ግን እንደዚህ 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 ያደረገች ወደ ውስጥ ውሃ አስገብታ የራስዋን ቆዳ ውሃ የሚነካበት ከሆነ خلاص ይበቃል። ይህ ለሴት ነው። አሁን ግን ሴቶች እንደዚህ ሹሩባ የሚያረጉ ለጌጥ ብሎ የሚያረጉት ግን መጀመሪያ ሐራም ነው፣ ምክንያቱም ሴትን መምሰል ነው። ሁለተኛ ደግሞ ጅናባ ሆነው እሱን መበተን አለባቸው። ላቡዳ ያኒ ውሃው ወደ እንትን መግባት አለባቸው እላለሁ። ናም አሁን እንግዲህ እውነቴ ነው። እኔ የሐይድ ነገር እንኳን እኔ ትላልቅ ዑለማዎችን በጣም ያስቸገረ ትምህርት ነው። ምክንያቱም የሴት ተፈጥሮ የሴቶች ተፈጥሮ የተለያየ ስለሆነ በዚህ አይነት እንትን ይላሉ። ለምሳሌ ዑለማዎች ኺላፍ ሲያደርጉ ታገኛለህ። ምክንያቱም የሴቶች አጠያየቅ ራሱ ይለያያል፣ የሴቶች ተፈጥሮ ይለያያል፣ የደሙ አመጣጥ ይለያያል። በዚህ አይነት እንግዲህ የሚችለውን ነገር ገልጫለሁ። የሐይዱ ነገር በዚህ እናቋርጣለን። ከዚህ ቀጥለን ያለው ጊዜ ኢንሻአላህ እስቲ እኔና ያኔ ትንሽ ነው የቀረችው፣ በዛ እንቀጥላለንና ሸሪጡ በዚህ ይደመደማል ማለት ነው። ናም ቅርታ አድርጉልኝ፣ ወንዶች ለማለት ስፈልግ ሴቶች አልኩ ማለት ነው። የሹሩባው ጉዳይ ወንዶች ከሆኑ ያኒ ሹሩባ ለጌጥ ብሎ የሚያደርጉት ወንዶች ከሆኑ ወንዶቹ መበተን አለባቸው፣ መፍታት አለባቸው። ውሃው ቢደርስም ባይደርስም ያኒ ገላቸው ሲታጠቡ የጅናባ መፍታት አለባቸው ነው ያልኩት እና ሴቶች የሚል ቃል ስለ ወጣብኝ ማለት ነው። ናም።
كل عام وأنتم